አስገድዶ በመድፈር በጣም በጣም ብዙ እርኩሰት እዛ ቤት እየተደረገ ነው ያለውና መንግስትም የሆነ እርምጃ ሊወስድ እንደፈለገ አንዳንድ ዜናዎችን ሰምተናል። እና በዚህ ዙሪያ ልጠይቃት ነበረ ምን ያክል ስለ ሴትየዋ ታውቅ እንደሆነ ይህን ነበር ልጠይቃት የፈለግኩኝ። ለነገሩ እስኪ ከተመለሰች መልካም።
ምን ሊወስድ ነው ያልሽው? አልሰማሁሽም ሰኒ።
በዛ ባለችበት አካባቢ ህፃናትን አስገድዶ በመድፈር ሴትየዋ ጋር የነበረው ግንኙነት አንድ ወንድ አለ ግንኙነት እንዳለው ቪዲዮ ሁሉ የተሰራ እና መንግስትም ክስ ሊመሰርትባት እንደሆነ አንዳንድ ነገሮችን ሰምተናል። ይህንን ምን ታውቃለች ብዬ ልጠይቃት ነበር። ዝም ብላችሁ ልብ አላላችሁም እንጂ ሴትዮ ስታወራን በጣም ብዙ ህፃናቶች አሉ ከእሷ ቤት ብዙ ህፃናቶች ይመስለኛል። ህፃናቶች እንደዚህ የምታሳድግ ምናምን ትመስለኛለች። እና መንግስት ይህንን ዝም ሊል አይገባም። ምን እየተካሄደ ነው ያለ በዛ አካባቢ? ብዙ መረጃዎች መሰብሰብ ያስፈልጋል። ምክንያቱም ህፃናት በምን ቦታ ነው ያሉት፣ ሴቶች በምን ቦታ ነው ያሉት? እና መንግስት በእውነት ይህንን ነገር ዝም እንደማይል እርግጠኛ ነኝ። ይህንን ልጠይቃት ነበር። ሴትየዋ ያው ትህትና ያለባት ሴትዮ ነው ትመስል፣ ግን እያወቀች ይሁን ወይንንስ ሳታውቅ እዚህ ውስጥ የገባች እግዚአብሔር ይርዳት። በእውነት በጣም ያሳዝናል፣ ያሳስባል። ብቻ ትውልዱ ከመጠጥና ከጭፈራ ቤት ከማለት በላይ ህፃናት ተደፈሩ በዚህ ሴትዮ ተብሎ መስማት ልብ ይሰብራል። ገባችሁ? ስለ መጠጥ ስለ ጭፈራ ተውት። ይሄ የታወቀ ነገር ነው። አሁን እሷ ኦርቶዶክስ እንደዚህ ናቸው፣ ይህ መቆም አለበት ስትል ሴትየዋስ ምን እያደረገች ነው ያለችው? ይህ በግልጽ መታየት መቻል አለበት እላቸዋለሁ። ይህ ነው ሀሳቤ። ለማንኛውም ከመጣች እንጠይቃታለን።
ኤርሚ እውነተኛ ኢየሱስ የሚለው account ሰላም ይበለን። እውነተኛው ኤርሚ ተቀበል።
ሰላም ነው፣ እንዴት ናችሁ?
እንዴት ነህ? ሰላም።
እግዚአብሔር ይመስገን።
እንኳን አደረሰ።
እንኳን አብሮ አደረሰን።
ምንድን ነው ግን ዛሬ?
ዛሬ ኪዳነ ምሕረት ነች። ጽዮን የለችም ምናምን ስትል ጊዜ እኮ ነው የገባሁት።
አዎ፣ ምንድን ነው ዛሬ ነው ያልኩ።
ዛሬማ እርገቷ ነው።
እርገቷ አውቄ ነው እንኳን ያደረሰ ብዬ ያልኩ፣ አምኜበት ሳይሆን ምንድን እንደሆነ እንድትነግረኝ ማለት ነው። እርገቷ ነው፣ ማርያም ያረገችበት ነው።
አዎ።
ማን ያያት እንዳረገች?
ሐዋርያት።
ሐዋርያት ስንቶቹ አዩዋት ስታርግ? እ?
መጀመሪያ ያየው ቶማስ ነበረ። በኋላ ላይ ደግሞ ሐዋርያት።
በመጀመሪያ ቶማስ ነው ያያት።
ከዛ በኋላ እርገቷን በሰማይ ወስዶ አሳያቸው አይነት ነገርም ነገር አለ። ታሪኩ ትንሽ
ጥልፍልፍ ያለ ነው አይደል? ታሪኩ የተምታታ ነው አይደል?
ታሪኩ ትንሽ በደንብ ለማስረዳት ይከብዳል። ግን ድጋሚ አስከሬኗን ሰጥቷ እንትን ብሎ ድጋሚ እንደተነሳችም አይነት ነገር አለ።
ለምን በደንብ
ግን
አዎ።
ለማስረዳት ይከብዳል።
አየህ፣ ለዘመናት የበሰበሰ ውሸት ላይ ቆማችሁ እንኳን አደረሰ ብዬ ስልህ እንኳን አደረሰ እንኳን አብሮ አደረሰን አልከኝ። አውቄ ነው ያልኩህ። የማርያም ከሙታን
እኔ ለማስረዳት ባልችልም የሚያውቁት ያስረዳሉ። አገባክ?
ለምን አንተ ማስረዳት የማትችለውን ተጠይቀህ ማስረዳት የማትችለውን በዓል ነው። እኔ ዝም ብዬ check ላደርግህ ነው እንጂ አምኜበት አይደለም። እንኳን አደረሰ ብዬ ስል እንኳን አብሮ አደረሰ ብለህ ስትል ምንድነው ዛሬ ብዬ ጠየቅኩ። ምንድነው? የውሸት ትርክት የሚከበርበት ቀን ነው። ምንድነው ውሸቱ? የማርያም ከሙታን መነሳት አይደለም ለሌላ እዚህ ላለን ሰዎች ልታስረዳው ቀርቶ አይደለም ለራስህ እንኳን ራሱ አሳማኝ የሆነ ምንም ነጥብ የለውም።
አይ አሳማኝነት አለው፣ ግን ማለት አንዳንድ ትንሽ እንትን ያሉ ነገሮች ስላሉ በደንብ የገባቸው።
ታሪኩ
እኔ አሁን የሚገባኝ እንዴት መሰለህ? እኔ የገባኝ ላስረዳክ። እኔ አሁን የሚገባኝ ይኸውልህ እመቤታችን ያረፈችው መቼ ነው? መስከረም 21 አይደል?
ጥር 21 ነው የምትለው ቤተክርስቲያን።
ጥር 21 ማለት ነው። ከዛ በኋላ እመቤታችን ካረፈች በኋላ ሊቀብሯት ወሰዷት። ከዛ በኋላ አስከሬኗን እንትን ሊሉ ሊቀብሯት ወስደው ተሰረቀም የሚል ነገር አለ።
እንዲህ ምን የማይለው ነገር አለ brother በለው።
ቆይ ልንገርህ፣ ቆይ እሺ አዳምጠኝ፣ ረጋ በል።
ሰሞኑን ቡሄም ስለሆነ ምንም ዳቦ የሚሰጠንም ባናገኝ ዝም ብለን ተረቱን እንቀመቀመዋለና።
አይ አንዴ አዳምጠኝ። እኔ ግን የሚገባኝ መሰለህ ቀበሯት፣ ከዛ በኋላ ተነሳች። እኔ የሚገባኝ ከተነሳች በኋላ ቶማስ በደመና ለወንጌል ሲሄድ ቶማስ አያት። ከዛ ካያት በኋላ ነገራቸው ለሐዋርያት፣ እንዴት እኛ ሳናይ አሉ። እንዴት እና ሳናይ ብለው ጸለዩ፣ ጸሎት አረጉ። ከዛ እንደገና ነሐሴ ላይ
ወይኔ ወይኔ ኤርሚያስ፣ ወይኔ ኤርሚያስ።
ቆይ ቆይ አንዴ ቆይ፣ እኔ የሚገባኝን ነው ትንሽ ጠለፍለፍ ቢልም እኔ የሚገባኝ ልንገርክ። እኔ የሚገባኝ ልንገርክ። ከዛ በኋላ ነሐሴ ላይ ጸሎት አረጉ። ከዛ በኋላ ጌታችን ወስዶ በሰማያት ሐዋርያትን ወስዶ አሳያቸው ትንሣኤውን። ድጋሚ ተቀብራለች የሚል አለ። በሰማያትም ደግሞ ወሰዳቸው የሚል ስላለ እኔ
ለጆሮዬ ነው ያዘገው።
እኔ የሚገባኝ ሐዋርያትን ነጥቆ በሰማያት ወስዶ አሳያቸው የሚለው በነሐሴ ከጸሎት በኋላ
እንደገና መጣ ደግሞ ተቀበረች።
ተቀበረች የሚለው እዛ ሌላ ቦታ ደግሞ ወስዶ አሳያቸው ከሚለው ጋር ትንሽ
አላረገችማ። ታዲያ ተመልሳ ከተቀበረች አላረገችም ማለት ነው። ውሃ ቅዳ መልስ ነው የሆነው ማለት ነው።
ከተሰረቀች እንዴት ታዲያ ኤርሚ ተሰረቀች አለ እኮ።
አይ ተሰረቀች የሚል አለን ያልኩክ። እኔ አሁን ተሰረቀች የሚለው ሳይሆን እኔ የሚገባኝ ተቀበረች፣ ቀበሯት ሐዋርያት። ከዛ በኋላ ስታርግ ያየው ግን በሶስተኛው ቀን ተነስታ ስታርግ ያየው ቶማስ ብቻ ነው። ከዛ ሲፈልጉ መቃብር ቦታ የለም። መቃብር ቦታ ሲያጧት ቶማስ ትንሣኤዋን አይቶ እኛ ሳናይ ብለው ጸለዩ። ሲጸልዩ ጌታችን ወደ ሰማያት ወስዶ ትንሣኤውን አሳያቸው። ከዛ እንደውም አቆረባቸው የሚል ነገርም አለ መሰለኝ። እመቤታችን እንደ ሙዳይ እንደ ሆና ከዛ
እንደ ሙዳይ
ማለቴ ስጋው ደሙን እንደዚህ ይዛ ከዛ በኋላ
አሁን ራሱ ህልም የምታወራ አይመስልም። ማለት ግራ የገባ ህልም የምታወራ አይመስልም።
አይደለም አይደለም። ይኸውልህ እነ ማን ነው ዲያቆን ሰማዕቱ እስጢፋኖስ እነሱ እየቀደሱ ከዛ ቆረቡ።
በሰማይ አይደል? በሰማይ ነው አይደል?
በሰማይ።
ተንሥኡ ለጸሎት እያሉ እየቀደሱ።
አዎ፣ ከዛ ድጋሚ አሳያቸው።
ቄሱ ማን ነበር?
ድጋሚ ቀበሯት።
ነው፣ ቆይ፣
አስክሬኗን አምጥቶ ደግሞ ድጋሚ ቀበሯትና ምናምን የሚል ነገር አለ።
እየተደማመጠን እየተደማመጠን ዲያቆኑ እስጢፋኖስ ከሆነ ቄሱ ማን ነበረ?
ስለ ቄሱ እንትን የሚል ነገር አላነበብኩም እና
ጌታችን እንደሆነ ቄሱ ታውቃለህ?
እም?
ጌታችን ኢየሱስ ክርስቶስ እንደሆነ ቄሱ ታውቃለህ?
ጌታችንም አዎ ቀደሰ እንደዛ ነገርም አዎ ልክ ነህ። እንደዛ ነገር
እኮ ቄስ ነው የሆነው አይደል?
አዎ።
ቄስ ሲቀድስ ምንድነው ብሎ የሚለው? አሐዱ አብ ቅዱስ ይላል አይደል?
እንግዲህ የሰማዩ ቅዳሴ እና የዚህኛው ቅዳሴ አንድ ይሁን እናውቃለን።
የተለያየ ነው። ምንድን ነው የሚለው ቄሱ? ኢየሱስ ቄስ ነው ብላችሁ እዛ ሲቀድስ ምን እያለ የሚቀድሰው?
የካህናት አለቃ አይደል እንዴ?
እኮ አዎ፣ ሲቀድስ እንዴት ነው የሚለው ነው ብዬ የምልህ።
እና ግን ሌላኛው ምን መሰለህ፣ ተሰረቀች የሚለው ቆይ ተሰረቀች የሚለው
ኧረ ቆይ ሌብነቱ ላይ ተው፣ ቆይ ቆይ፣ እሱ ላይ ቀስ ብለን እናወራለን።
እሱ ትንሽ አይገባኝም ብቻ እ
ኧረ ምንም አይገባም፣ ምንም አይገባም። አሁን ቆይ
ግን ይኸውልህ ምንድን መሰለህ ቀበሯትም የሚል እና አረገችም። እንደውም አብሯት እኮ ዮሐንስ ሄዷል በገነት።
ኧረ ተው፣ እኔ ምንም አሁን ለምደው እየነካካ ነው።
ገብቷል፣ ወደ ገነት ሄዷል። ከዛ
ማን ከቶማስና ከዮሐንስ ማነው ቀድሞ ያያት?
ዮሐንስ አብሮ እንትን ሊሰርቋት ሲሉ ከዛ መቃብሯን አስከሬኑን ይዞ እንደሄደ።
ማን ነው የሚሰርቃት ደግሞ?
አብረው እንደሄደ ዮሐንስ ነገር አለ።
ሰራቂው ማን ነው? ማነው ሰራቂው?
አይሁዶች ናቸው።
ለምን እንደሚሰርቋት?
እንደዛ የሚል ነገር አለ። ግን ደግሞ እሷን እንትን ለማለት ሲሞክሩ ደግሞ እጁ የተቆረጠም አለ።
አቤቱ ጌታዬ፣ አቤቱ ጌታዬ። እኔ ነኝ ስንቀዠቀዥ እዚህ ቤት የገባሁት ዛሬ። ይበለኝ፣ እኔ ነው ራሴ ይበለኝ።
እ?
እኔ ነኝ ተንቀዥቅዤ ገብቼ እነዚህ እንዴ!
አሁን ቀበሯትም የሚል ስላለ ከዛ
ከተረት ወደ ተረት፣ ከተረት ወደ ተረት እኮ ነው። እኔን
ተሰረቀ የሚለው ነገር ትንሽ
አንዴ ተቆረጠች፣ አንዴ ሊሰርቋት፣ አንዴ አረገች፣
እኔ የሚገባኝ ይኸውልህ አይሁዶች መጡ። ከዛ አስከሬኑን ነጥቀው ሊወስዱ ሞከሩ። ከዛ እመቤታችን እዛው መላኩ መጣና እጁን እዛው አስቀረው እንደተቆረጠ። ከዛ እመቤታችን ጸለየች፣ እጁ ተቀጠለለት።
ማነው? መልአኩ ማን ነው?
ከዛ ወስደው ቀበሯት።
መልአኩ ማን ነው?
ከቀበሯት በኋላ ትንሣኤው ግን ያየው ማን ነው?
እያወራሁ እኮ ነው። መልአኩ ማን ነው?
ቶማስ ብቻ ነው።
No, መልአኩ ማን ነው እኮ ነው ብዬ የምልህ።
መልአኩ ችግር የለውም፣ ዋናው መልአክ ይሁን። ገብቷል።
ምኑን የቆረጠው?
ግን ይኸውልህ ከዛ በኋላ ቀበሯት። ቀበርን ብለው ሄዱ። ከዛ ተነሳች። ስትነሳ አላዩ። ቶማስ አይቷል። ከዛ በኋላ እሱ አይቶ እንዴት እኛ ሳናይ ያሉ ጸለዩ። ከዛ በኋላ በጸሎታቸው መሰረት ሰማቸውና ወደ ሰማያት ነጥቆ መነሳቷን አሳያቸው።
ተመልሳ ከዛ ተመልሳ ደግሞ ወደ
ከዛ ተቀደሰ፣ ስጋውን ደሙ ተቀበሉ ምናምን።
ከዛ እንደገና ደግሞ ተመልሳ አረ እየተደማመጥን በመድኃኒዓለም እየተደማመጠን ከዛ ወደ ሰማይ ሄደች።
ይሄ ነው
ከዛ እንደገና ደግሞ ከሰማይ ተመልሳ ደግሞ ተቀበረች አይደል?
እሱ ነገር አይገባኝም። ድጋሚ ተቀበረች የሚለው ይላል የሚል አለ።
ይላል አይደል? ታሪኩ ግን ተመልሳ ተቀበረች ይላል አይደል?
አዎ የሚል አለ።
በቃ ይኸውልህ እንደዚህ ነው ምድሪቱን እኛን እንዲህ ነው የምታሰቃዩን በውሸት። ርህራሄ የሌላችሁ ሽብርተኛ፣ የሃይማኖት ሽብርተኛ እንደማለት ነው። አንዴ ተቀበረች ትሉናላችሁ፣ አንዴ ደግሞ ቶማስ አያት ወጣች ከጉድጓድ ውስጥ፣ ከዛ ጣሪያውን ቀዳ ስታርግ በደመና ላይ ልቦናው ተበጸበጸ አላችሁን። እሺ ብለን ስናነብ እኔም አንብቤ ታሪኩ እንደዚህ ይኸውልህ ግራ ግብት አድርጎኝ ምንድን ነው ብዬ ስል ከዛ ወደ ሰማይ ሄዶ ጌታችን ኢየሱስ ክርስቶስ ቀደሰ፣ ቅዱስ ቁርባን ሰጣቸው። ከዛ እንደገና ደግሞ ተመልሰች ደግሞ ሂጂ ተቀበሪ ብሎ አላት። ተመልሳ መታ ተቀበረች። እንዲህ አይነት ትግል ነው የገጠመን። እኔ አሁን ምንድን ነው የማወራ አሁን በዚህ ጉዳይ ላይ ከአንተ ጋር?
ድጋሚ ቀብረዋት ከዛ አስከሬኗን ሰጥቷቸው ቀበሯትና ከዛ በኋላ
ፍትሐት አልተፈታችም? ፍትሐት አልተፈታችም? ፍትሐት የለም።
ተነሳች። ተነስታ ደግሞ
ዝም ብለህ ነው እንደምታወራው። እኔ የምጠይቅህን እየሰማ ለምንድን ነው ዝም የምትለኝ? ፍትሐት አልተፈታችም ወይ ነው ብዬ የምልህ። ቅዳሴ ከተቀደሰ ፍትሐት የግድ መኖር አለበት። ጉዞ ፍትሐት
ቅዳሴውማ እኮ በሰማያት ነው። እሷ እያለች እዛው ቆማ ነው እኮ እሷ በእሷ እሷ ላይ ነው እንደውም ቅዳሴ ተካሄደው የሚባለው። እሷ ይዛ የሆነ እንግዲህ ስጋው ደሙን ይዛ ነገር እንደዛ ነገር ነው።
አቤቱ ጌታዬ፣ ኧረ ድረስልን።
ግን አሁን መሰለክ ይኸውልህ ኤርሚያስ፣ ምናልባት ምንም የምናውቀው ነገር የለም።
ጥቂት ልጸልይ እባክህ፣ ጥቂት ልጸልይ።
አሁን ድጋሚ አስከሬኗን ሰጥቷቸው ቀብረዋት እንደገና እንድትነሳም አድርጎም ሊሆን ይችላል እና
ልቤ ሊቆም
ኧረ ቆይ በቃ አዳምጥ።
ገባ እኔ አሁን ውሸት ነው ማለት አልችልም፣ ግን ታሪክ አገባቡ ትንሽ ለማስረዳት ስለከበደኝ ነው።
ጌታዬ በተረት ስናልቅ ዝም ብለህ ታየናለህ። እራራልን። በእውነት ኢትዮጵያ ውስጥ የሆነ ወረርሽኝ ገብቷል። የማንም እብድ መጫወቻ ነው። አገሬን እንድጠላ ታደርጉኝ ወገኖቼ። በግራ በቀኝ ራስህን የማያሳምን ተረት ቁጭ ብለህ ተረጋግተህ ሴቷ ስትሄድ ወንዱ፣ ወንዱ ሲሄድ ሽማግሌ።
አቤቱ ጌታ።
አይ አንተ እኮ ይኸውልህ ኤርሚ በደንብ ታውቃለህ፣ ግን አውቀህ ነው የምታጭበረብረው።
አይ ቁጣ ነው።
ቤተክርስቲያኗማ ትክክል እንደሆነች ታውቃለህ።
ግድ የለም በቃ ጌታ እንደ ኢትዮጵያ ተቆጥቶናል። ምንም ራሴንም ጨምሬ ተቆጥቶናል።
አንተ አውቀህ ነው እርግጠኛ ነኝ።
መቅሰፍት ነው።
ግን ያው ትቀጣለህ፣ እውነት ከባድ ቅጣት ትቀጣለህ። አውቀህ እያጠፋ ስለሆነ ከባድ ቅጣት አለብህ ነው የምልህ።
ሁለተኛ እግሬን ይስበረው። በእውነት በየሰው ቤት እየሄድኩ የምገባው አልገባም። Share እንዳታረጉኝ፣ እዛው ቻሉት። ቤካም ይሁን ሌሎቻችሁ አንድ ሰው share እንዳያረገኝ። እኔ ምን በወጣኝ እንዴ?
ኧረ ኤርሚ ገደልከን እኮ ዛሬ፣ ታፍኜ ሞትኩ እኮ።
Share እንዳታረጉኝ፣ ምንም አይነት live እኔን እንደ share አታርጉኝ። እሺ፣ እንደዚህ አሁን share ያረግሽኝ እህት እግዚአብሔር የልሽ። በእውነት እዚህ ቤት ዛሬ እንድገባ ያረግሽኝ እንዴ! ለራሱ እንኳን አውርቶ ራሱን ያልገባውን ነገር ገና ይፈረድብሃል ይለኛል። Already እኮ ፈርዶብናል፣ በቃ ማለት እንችላለን። እንደ አገር ተፈርዶብናል። ምክንያቱስ የማንም እብድና የማንም ተረት መጫወቻ እንድንሆን ጌታ ፈርዶብናል ማለት ነው። እሺ ቀጥለው። ጴንጤው ደግሞ እንደዚህ አይነት ነገር መስማት ይወዳል። እስኪ በለው እንግዲህ አንዴ ጀምረዋል። ከዛ ምን ሆነ?
ግን ይኸውልህ ድርሳን ማን ነው? ስለ ጽዮን ቅድም ስታወራ ጽዮን ተሰርቃ ወደ ኢትዮጵያ እንደመጣች ድርሳነ ጽዮን ይናገራል። የሰረቋት ደግሞ ቀዳማዊ ሚኒሊክ ብቻ ሳይሆን ከቀዳማዊ ሚኒሊክ ጋር ወደ 300 ምናምን የበኩር ልጆች የእስራኤል ካህናት ምናምን የታወቁ ሰዎች የበኩር ልጆች አብረው ከጽዮን ጋር እንደሄዱ ይናገራል። ደግሞ የበኩር ልጆች የሄዱበት ምክንያት የበኩር ልጅ ስለሆነ ቀዳማዊ ሚኒሊክ የእኔ ልጅ ከዚህ ከእስራኤል የሚሄድ ከሆነ የእናንተም የበኩር ልጆች አብሮ ይሂዱ ብሎ የበኩር ልጆቻቸው አብሮ እንዲሄዱ ወሰነ ሰለሞን። እንደዛማ ከሆነ ጽዮንን ትተን አንሄድም ብለው በሴራ ሰርቀዋት ወሰዷት። ከዛ እንደውም ሰለሞን መሰረቋን ካወቀ በኋላ ተከታትሎ ሊመልስ ሞክሮ ነበረ።
ሰናይት የት አለች?
Even ኤርትራ ባህርን በሰረገላ በአየር ላይ ነው የሄዱት ነው የሚለው መጽሐፉ።
ቆይ ቆይ፣ ምንድነው መጽሐፉ ስሙ?
ድርሳነ ጽዮን።
ድርሳነ ጽዮን ገጽ ስንት ነው?
የሚገርም ታሪክ ነው ያለው።
ገጽ ስንት ላይ ነው?
እንትን ለምሳሌ አሁን ከግብፅ ወደ እስራኤል ወደ ምድረ ርስት ለመሄድ እኮ ባህሩ ተከፍሎ ነው የሄዱት። እነዚህ እኮ ታቦተ ጽዮንን ሲሰርቁ በኤርትራ ባህርን ማለት ነው በአየር ላይ ተንሳፈው ነው የተሻገሩት ነው የሚለው። ከዛ በኋላ ባህር ከተሻገሩ ተዋቸው ብሎ ሰለሞን ባህር መሻገራቸው ሲያቅ ትቷቸው ተመለሰ፣ ገብቶ አለቀሰ። በቃ ነው የሚለው። ክብር ከእስራኤል ለቆ ወደ ኢትዮጵያ ገባ የተባለውን ከዛ ቀን ጀምሮ ነው።
ሲሰርቁ ነው አይደል? እኔ አሁን ከአንተ ያየሁት ችግር ሰው ሲጠያቄ ሲጠይቅ በመደዳ ነው የምትናገረው፣ አታቆም። ጥያቄ
አይ ሀሳቤ ልጨርስ ብዬ ነው። እሺ ቀጥል።
አይ እንደዛ አይደረግም እንዴ። Okay፣ ሲሰርቁ ነው ባህሩ የተከፈለላቸው ወይስ በባህሩ ላይ ዝም ብለው ነው የተሻገሩት እንደ ድልድይ ሆነው?
ሴራ አደረጉ። ከዛ ተዘጋጁ፣ ሰረቋት። ከዛ ሄዱ። በቃ
ታቦቱ ላይ ያለው ህግ ታቦቱ ላይ
Artificial ታቦት አስቀመጡና እውነተኛዋን ሰርቀው ሄዱ። ከዛ በኋላ መሰረቋን ሲያውቁ እነ ሰለሞን ተከተሏቸው።
እየጠየኩ ነው፣ እየጠየኩ ነው። ስጠይቅ አታውራ፣ ስጠይቅ አታውራ። እሺ ተመሳሰለ forge ዳረጉና እውነተኛውን ሰረቁት። ታቦት ውስጥ ህጉ ነበር አይደል? ጽላቱ
አዎ።
ጽላቱ ላይ ምንድን ነው የተጻፈው? አስርቱ ትእዛዛት አይደል?
አዎ።
ከአስርቱ ትእዛዛት አንዱ ምንድነው ብሎ የሚለው?
አትስረቅ ነው።
እነሱ ግን ሰረቁት። አትስረቅ ብሎ የሚለውን ሰረቁት።
አዎ።
እግዚአብሔር ነው እንዲሰረቅ እንደዛ ያዘዘው።
የእግዚአብሔር ፍቃድ ነው። በቃ የእግዚአብሔር ፍቃድ መሆኑን ራሱ ያወቁት እኮ
የእግዚአብሔር ፍቃድ ስርቆት ነው ማለት ነው።
በቃ እስራኤል እኮ እግዚአብሔርን በቅጡ ማክበር አልቻለችም። ስለዚህ
እኮ የእግዚአብሔር ፍቃድ ስርቆት ነው ማለት ነው። የእግዚአብሔር ፍቃድ ነው ብለህ ስትለኝ መስረቅ የእግዚአብሔር ፍቃድ ነው እያልከኝ ነው።
እግዚአብሔር እንዲሰረቅ ከፈለገ በቃ ከእስራኤል ክብሩን ለቆ ወደ ኢትዮጵያ እንዲገባ ከፈለገ ምን
እኮ እግዚአብሔር እንዲሰረቅ ይፈልጋል ማለት ነው። እግዚአብሔር ሌብነትን ያበረታታል እያልከኝ ነው።
ይሄ ያው ሌብነት ማበረታታት ሳይሆን የእግዚአብሔር ፈቃድ ነው የሚባለው። ይሄ ታቦተ ጽዮን
እሺ፣ እግዚአብሔር ስርቆትን ይጠላል አይጠላም?
ታቦተ ጽዮን በአሕዛብ እጅ አልፋ አልተሰጠችም እንዴ? በኃጢአት ምክንያት።
የጠየቅኩህን መልስልኝ። እግዚአብሔር ስርቆትን
በኃጢአታቸው ምክንያት ልክ እንደ አሕዛብ እንደማረኳት አሁን ደግሞ ለኢትዮጵያ ተሰጠች።
ጀመረ።
በኃጢአታቸው።
እነኛ ሰርቀው ሳይሆን እነኛ ማርከው ነው የወሰዱት።
ያው ነው የኃጢአት ውጤት እኮ ነው።
አድምጠኝ፣ ማርከው ነው የወሰዱት። እንዲማረክም የእግዚአብሔር ፍቃድ ስለነበረ ነው የሆነው።
ይሄም የእግዚአብሔር ፈቃድ ነው ታዲያ።
እኮ ስርቆቱ የእግዚአብሔር ፍቃድ ነው ብለህ ያልከኝ አይደል?
አዎ።
እሺ፣ እግዚአብሔር ስርቆትን ይጠላል አይጠላም?
ማሞ ሌላ መታወቂያ ሌላ ነው የምትለው እኮ። እግዚአብሔር ፈቀደ ማለት እግዚአብሔር ስርቆት ይፈቅዳል ማለት አይደለም።
ስርቆትን ይጠላል አይጠላም? እግዚአብሔር ስርቆትን ይጠላል ወይስ አይጠላም ነው የጠየቅኩህ።
ስርቆትን አይፈቅድም፣ ግን ይሄ የእግዚአብሔር ፈቃድ ነው።
ይጠላል አይደል?
አዎ።
የእግዚአብሔር ፍቃድ የሚባል ስርቆት አለ እያላችሁን ነው።
እነሱ መስረቅ ታቦተ ጽዮንን መስረቅ ፈለጉ፣ ግን እግዚአብሔር ደግሞ ያቺ ታቦተ ጽዮን ወደ ኢትዮጵያ እንድትገባ ፈልጓል።
Okay፣ ሰናይት ነይ ግቢ፣ ነይ ሰኒ።
ስለዚህ ፈቀደላቸው።
እሺ፣ ሰናይት ነይ ግቢ፣ ነይ አውሪ። ሰኒ።
ወይ አንድ ሰው እስቲ በፈቃደኝነት እንትን ቦታ ይልቀቁና ኤርሚዬ።
አዎ። ነይ ሰኒ፣ ነይ ግቢ እና አውሪ። አዎ ያ ሰኒ ተደብቀሻል፣ ነይ ውጪ እንጂ።
አለሁ አለሁ።
ያው አውሪው።
እውነተኛው ሰላም ብያለሁ።
ሰላም ነው። እንዴት ነው? እግዚአብሔር ይመስገን።
እግዚአብሔር ስርቆትን ይፈቅዳል?
እግዚአብሔር ስርቆትን የሚፈቅድበት ሁኔታዎች ይኖራሉ።
በምን አይነት ሁኔታ ለምሳሌ?
በቃ በኃጢአትሽ ምክንያት ያንቺ የሆነው ነገር እንዲወሰድ ያደርጋል።
እሺ፣ ታቦቱ እንደተማረከ መጽሐፍ ቅዱስ ይነግረናል።
አዎ።
ታቦቱ እንደተሰረቀ እግዚአብሔር እንደፈቀደ የት ላይ አለ የተጻፈ መጽሐፍ ቅዱሳዊ?
ድርሳነ ጽዮን ላይ ነው ያለው።
መጽሐፍ ቅዱሳዊ መጽሐፍ ቅዱስ።
መጽሐፍ ቅዱስ ላይ አላውቀውም።
እና የተሰረቀው ታቦት መመለስ የለበትም ብለህ
እህትየው ድርሳነ ጽዮን ገጹን ይንገርሽ።
ድርሳነ ጽዮን እሺ፣ ገጹ ንገረኝ። እውነተኛ።
ድርሳነ ጽዮን ገጹ እዚህ ጋር ሰረቁት የሚለው ቦታ ባላገኘውም ለመስረቅ እያሴሩ የነበረበትን ቦታ እንትን ልበልሽ።
ንገረን። እውነተኛው ታስታውሳለህ? ጣሊያን የኢትዮጵያን ቅርስ በሰረቀች ጊዜ እንዳስመለሰች ኢትዮጵያ?
አዎ።
So እስራኤልም የእስራኤልን ንብረት ማስመለስ ትችላለች ማለት ነው።
ትችል ይሆናል።
አንተ ትስማማለህ እንዲመለስላት?
እንዲመለስላት?
አዎ፣ ለእስራኤል ማለት ነው።
አልስማማም።
ለምን?
ለምን እንደው ታውቂያለሽ? ክርስቶስን አልተቀበሉም እኮ እነሱ። አሁን ኢየሱስን እኮ ያልተቀበሉ ስለሆኑ ምንም አትሰራላቸውም ለእነሱ።
ለምን? እኛ ተቀብለናል። አሁን እኔ ክርስቶስን ተቀብያለሁ። እዚህ ነው የምኖር።
እዚህ ነው የምኖር።
አዎ፣ እስራኤል ነው የምኖር።
አብዛኛው ካልተቀበለ ምን ዋጋ አለው?
ብዙዎቻችን ተቀብለናል ኢየሱስን።
ፕሮቴስታንት እኮ አልተቀበላችሁትም ኢየሱስን።
እና ኦርቶዶክስን የተቀበለ
እና
እንዴት ነው የተቀበላችሁት እናንተ ክርስቶስን?
ትክክለኛው ኢየሱስ ተቀበልን የምንለው እኮ እኛ ነን እንጂ እናንተም እኛ ነን ትላላችሁ፣ እኛም እኛ ነን ነው የምንለው።
እንዴት ተቀበላችሁት እናንተ? እሺ እንዴት ተቀበላችሁት?
አሁን ለነገሩ አሁን ትሻላላችሁ፣ ግን ከድሮ ግን አሁን ተቀብላችሁታል ማለት ይችላሉ።
ለምን? በምንድን ነው እኛ የምንሻለው አሁን?
በፊት በፊት እንደ ፍጡር ይጸልያል አይነት ነገር የቅዱሳንን ቦታ ለሱ ሰጥታችሁ እንደ ፍጡር አድርጋችሁት ነበር። አይ አሁን ከራሱ ጋር የማስታረቅ ስራ ነው የሰራው የሚለው ስላመናችሁ አሁን በኢየሱስ ጉዳይ ላይ ብዙም
ጌታ ኢየሱስ ፍጹም ሰው ፍጹም አምላክ መሆኑን አታምንም?
አይ አሁን እኮ ተሻሽሏል አልኩሽ እኮ፣ እንትን አልኩልሽ፣ አመንኩልሽ።
No፣ አንተን ነው የምጠይቅህ። ጌታ ኢየሱስ ፍጹም ሰው ፍጹም አምላክ ነው ብለህ ታምናለህ?
አምናለሁ።
በስጋው እንዳረገ ታምናለህ?
አዎ።
ስለዚህ ይማልዳል።
ይማልዳል ማለት ግን ይጸልያል የሚል ነበር የምታሰብኩት። አሁን ግን ደሙ ከራሱ ጋር እንዳስታረቀን ስላመናችሁ አሁን ችግር የለውም።
አሁን ስለ ታቦተ ጽዮን እንመለስና ለምንድን ነው የማይመለስ?
እህትየው፣ እህትየው፣ ቆይ እህትየው፣ ትልቅ ውሸት ነው የዋሸኸው። ድሮ ይለምናል ነበር የምትሉት፣ አሁን ግን በደሙ ነው ያስታርቀን ብላችሁ ትላላችሁ አልክ። አንድ አገልጋይ አምጣ። ኢየሱስ በሰማያት ይጸልያል ብሎ ያለ የፕሮቴስታንት ሰባኪ አንድ።
ድሮ እንደዚህ ነው እኮ፣ ቅዱሳን አያማልዱ ኢየሱስ ነው አማላጅ የሚለው ቀጥታ ትርጉሙ ይጸልያል ማለት ነው እያሉ ነው የሚያስረዱን የነበር።
አድምጠኝ። ድሮ አሁን እየተደማመጠን እሺ፣
አሁን ተሻሽሎ ነው።
እየተደማመጠን አሁን የኔን ህዝብ ነው የሰደብከው። ፕሮቴስታንት ሆኖ ኢየሱስ በሰማያት ይጸልያል ይለምናል ብሎ ያሉ ሰባኪያን ወይ የተጻፈ መጽሐፍ መረጃ አምጣ። አሁን አስተካክላችኋል አልክ።
መረጃ አለ። ድሮ እንደዚህ ነው እኮ የምንሰማ የነበረው።
የት አለ?
እንዴት አምላክ ሆኖ እንዴት እሱ ከማንን ይለምናል ስንል በቃ አብን ይለምናል። አብን ከለመነ እኮ ፍጡር ነው የሚሆነው ሲባል
መረጃ አምጣ። መረጃ
ጸጥ ነው የሚሉት። በቃ ገባ።
መረጃ አምጣ።
እንደዛ ወንጌል ሰበካ ነው እኮ፣ የተጻፈ አይደለም። እኔ ሲሰብኩ የሰማሁት።
እየሰማኸኝ ነው? መረጃ ቪዲዮ ካለ ወይ የተጻፈ ካለ አምጣ። ካልሆነ የቡና ወሬ ነው ማለት ነው።
አይደለም። ይሄማ ይታወቃል እንዴ። አሁን እኮ ነው ከራሱ ጋር ነው ያስታረቀን የሚለው ነገር በትክክል
መረጃ የለህም ወንድሜ። ለምንድን ነው ለብቻ ነው የምታወራው? መረጃ የለህም ማለት ነው። መረጃ በሌለህ ነገር ላይ ዝም ብለህ አታወራ።
ቪዲዮ እዛ ድሮ የቀረጽኩት ላመጣልህ ነው እንዲያው።
በቃ መረጃ የለህም። መረጃ በሌለህ ነገር ላይ አሁን አወራ።
እኔ ልንገርክ ምን ሆነ መሰለክ፣ ሁለት በአካል የሆነውን ነገር ልንገርክ።
እኔ ሳወራ
ጴንጤዎች መጡ እኔ ጋር።
አልጠየኩም።
ቆይ ልንገርክ፣ አዳምጠኛ።
አልጠየኩም እኮ ነው የምልህ እንዴ።
ቪዲዮውን አልቀረጽኩትም፣ ግን ጠየቅኳቸው።
Okay፣ አልጠየቅኩም። ስጠይቅህ እኔን ማወራውን አቋርጠኸኝ አይደለም መናገር ያለብህ፣ እየተደማመጠ እዛ እኔም እሰማሃለሁ ማለት ነው። የመጡ ጴንጤዎች ምን ብለው እንዳወሩህ ተነግረናለህ። ምን አልክ? ድሮ ይጸልያል ይለምናል ትሉ ነበር፣ አሁን ደግሞ በደሙ ነው ብላችሁ አላችሁ እና አሁን አስተካክላችኋል፣ ድሮ ግን አላስተካከላችሁም ነበር ብለህ ስትል አንደኛ ወይ የተጻፈ፣ ሁለተኛ ወይ በቪዲዮ የተነገረ መረጃ ነበረ ልትይዝ ይገባህ ነበር፣ አልያዝክም። እናም እንደምታደርገው ያው ቤተክርስቲያንህ በዘመናት እኛ ላይ ስትዋሽ እንደነበረው ዛሬም ያለ መረጃ ዝም ብለህ ትዋሻለህ ማለት ነው። ስለዚህ ከእህቴ ላይ የተቀበልኳት ህዝቤን ስትዋሽበት እኔም ከዚህ ህዝብ መካከል ስለሆንኩኝ ያላልነውን አሉ እያላችሁ አትዋሹ። Okay። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግን ኢየሱስ አሁን በሰማያት አይለምንም ነው አይደል ብላ የምትለው?
አዎ።
አይለምንም ነው የምትለው አይደል?
አዎ።
እሺ፣ ይሄ ምንድን ነው የሚለው? ይሄ ምንድን ነው የሚለው? እ? እውነት
ድርሳነ ሰንበት።
የማን ነው ይላል?
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን።
ለስንተኛ ጊዜ ታተመ ይላል?
ቤተ ስንት ጊዜ ይሄዳል?
በድጋሚ።
በድጋሚ አዎ።
በድጋሚ ማለት ለሁለተኛ ጊዜ ማለት ነው።
ድርሳነ ሰንበት ላይ እሺ፣ ቀጥል። እሺ።
የቤተክርስቲያኒቱ መጽሐፍት ማለት ነው። ትንሣኤ ዘጉባኤ ማተሚያ ቤት ለመላው ዓለም ምዕመናን የሕይወት ምግብ አዘጋጅቶ አቅርቧል ይላል። ያው የሕይወት ምግብ የህይወት ምግብ ላይ ገጽ 49 እንዲህ ተጽፏል። ራስህ ታነበዋለህ። አንብበው።
እሺ።
ምዕራፍ 17። Mic ን ክፈታውና አንብበው።
ትንሽ ጠጋ ታደርገው።
እሺ።
አዎ፣ ከዚህ በኋላ በገሃነም ውስጥ ይላል። እሺ፣ የነበሩ ክርስቲያን ነን እያሉ የክርስቲያን ስራ የማይሰሩ፣ እሺ፣ ሀጣንን ከመድኃኒታችን ስልጣን ጸሎትን ይጸልይላቸው ዘንድ መላእክት ያቀርቧቸዋል አለ።
ቤኪ ትልቁ ላይ አድርገህ መድኃኒታችን
እየዋ ትልቁ ላይ ነው እኮ።
ኤርሚ ትልቁ ላይ ነው እኮ።
አዎ፣ መድኃኒታችን እውነት mic ን ዘግተዋል። እውነት mic ን ዘግተዋል።
በሆዱ እያነበበ ነው።
ተናገርከኝ።
አዎ፣ መድኃኒታችን
ላንብበው እንዴ?
አዎ፣ መድኃኒታችን ያው
መድኃኒታችን ክርስቶስ ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር ያስታርቃቸው ዘንድ ያቀርባቸዋል።
ምን ካለላቸው በኋላ ነው የሚያስታርቃቸው?
ጸሎት፣ ሰንበት፣ ስለ ሰንበት
ቆይ፣ ጸሎትን ከጸለየላቸው በኋላ አይደል? ጸሎት የሚጸልይ መለመን ነው ወይስ መለመን አይደለም?
መለመን ነው።
ኢየሱስ አሁን በሰማያት ይለምናል ትላለች የኢትዮጵያ ኦርቶዶክስ ቤተክርስቲያን። ይኸው አንተን የእኛን አንድ ቪዲዮ አንድ ጽሁፍ ባላቀረብክበት፣ እኔ ግን እንደዚህ በቤተክርስቲያን የታተመ ለመላው ዓለም ምዕመናን ምግብ እንዲሆን የዛሬ 4 ዓመት የታተመ፣ ለሁለተኛ ጊዜ የታተመ ይኸው እንደዚህ ያቀረብኩልህ ምን ትላለህ?
ሰንበት አሁን
ቤተክርስቲያን አሁን እዚህ ይለምናል ጸሎት ከገሃነም ውስጥ መላእክት እየሄዱ ኃጥአንን እያመጡለት እሱ እየጸለየላቸው ከባህሪ አባቱ ከአብና ከባህሪ ሕይወቱ ከመንፈስ ቅዱስ ጋር ያስታርቃቸዋል። ጸሎት እየጸለየ ያስታርቃቸዋል ይላል። ጸሎት ከጸለየ ይለምናል ማለት ነው። ስለዚህ ኢየሱስ ሁለት ዕለት ስለ ኃጢአተኞች ይለምናል ማለት ነው በኦርቶዶክስ ቤተክርስቲያን አስተምህሮት።
ይህን ነገር አስቸጋሪ ነው ለመቀበል።
በቃ በቃ ያየህ፣ በ12 ቁጥር ምስማር በራሳችሁ መጽሐፍት ነው የምንመታችሁ። እሺ፣ መድኃኒታችን ይላል። ከዛስ?
መድኃኒታችን ጸሎት ከጸለየላቸው በኋላ መላእክት ወደ አማረ ወደ ተወደደች ወደ መንግስተ ሰማያት ይወስዷቸዋል ይላል።
ከየት አውጥቶ ነው? ከገሃነም አውጥተው አይደል መላእክቱ ወደ ጌታ ጋር ያመጧቸው።
አዎ።
ከዛ ጸለየላቸው።
አዎ።
ከዛ ከባህሪ አባቱ ከአብ ጋር አስታረቃቸው።
አዎ።
ከዛ ጸሎትን ከጸለየላቸው በኋላ መላእክት ወደ መንግስተ ሰማያት አስገቧቸው አይደል?
አዎ።
ቤተ ክርስቲያን እንደዚህ እያለ ተዋሻለች። ሁለተኛ የእግዚአብሔር ሕዝብ ላይ መታችሁ እኛ ያላልነውን አሉ እያላችሁ አትበሉ። እኛ ያላልነው ማለት ነው። በራሳችሁ መጽሐፍት ላይ ተገኝተዋል። ሌላ አልጨምርልህ?
አዎ።
እም?
አዎ።
መጽሐፉ አለህ?
ምን የሚለው?
ድርሳነ ጽዮን።
ድርሳነ መባጽዮን የለኝም፣ አልገዛውም። እባክህ ለሰው ሰጥቼዋለሁ።
ይሄንን አሁን በዚህ ጉዳይ ላይ ምን እንደምትለው እስኪ መጀመሪያ።
ውሸት ነው እውነት ነው?
ይሄኛው እኔ መቀበል አልችልም። ምክንያቱም ኢየሱስ እንደማይጸልይ።
ውሸት ነው። ውሸት ነው።
እኔ አልቀበለውም። ውሸትም ማለት አልፈልግም፣ ግን ይህንን ቃል አላምንበትም።
ለምን ነው ውሸት ነው ብለህ የማትቀበለው? ጴንጤ ውሸት ነው እያልክ የዋሸህበትን ያህል ይህንን መጽሐፍ ለምን ነው ውሸት ነው ብለህ ያላልከው?
መጽሐፉን አምንበታለሁ፣ ግን ይሄን ይቺን part ግን አልቀበላትም።
እሺ፣ ሰንበት ትጸልይላችኋለች አይደል?
አዎ፣ እሱን አምንበታለሁ።
ሰንበት ስልጣኗ ማንን ያክላል?
ሰንበት ማለት ክርስቶስ ናት ይላታልና ክርስቶስ ነው ይላታልና ክርስቶስ ራሱ ስለ ሰንበት ቆሞ ነው የሚጸልይላት ይሁን እንግዲህ ይሄኛው እንደዛ ከሆነ በሰንበት ተወክሎ ከሆነ አላቅም፣ ግን ኢየሱስ ክርስቶስ ቀጥታ ይጸልያል የሚለው አይጥም አላምንበትም።
ይቺ ሰንበት ድርሳን ሰንበት የተባለው ቀኗን ነው ወይስ ክርስቶስ ነው?
ቀኗን።
ሰንበት ቀኗን ነው አይደል?
አዎ።
ቀኗ ከክርስቶስ እኩል ስልጣን አላት የላትም?
አላት ይላል። ሰንበት ማለት ክርስቶስ ነው ይለዋል።
አይ፣ እኔ የጠየኩህ ሰንበት ቀኗ ከክርስቶስ እኩል ስልጣን አላት የላትም?
ታማልዳለች፣ ታስታርቃለች ይላል።
አልጠየኩም። ስለ ስልጣን ነው የምጠይቅህ።
አዎ በቃ ስልጣን ተሰጥቷታል። የማስታረቅ ስልጣን ተሰጥቷታል ሰንበት።
አልጠየኩም። የኔ ጥያቄ አይደለም። የኔ ጥያቄ አይደለም። ቀኗ ከክርስቶስ እኩል ስልጣን አላት የላትም?
ስልጣን ተሰጥቷታል እንጂ ክርስቶስን እኩል ናት ምን ማለት ነው? እንደዛ አይደለም። ስልጣን ግን ተሰጥቷታል።
እሱ ጋር ወረቀቱን አምጣ።
የማስታረቅ ስልጣን።
ከእስክሪብቶ ጋር አንዴ ግልጽ ላድርግልህ።
ሰንበትን ያከበሩ ሰዎችን እንድታማልድ ስልጣን ተሰጥቷታል።
ለምሳሌ አንተ በአብና በወልድ በመንፈስ ቅዱስ ታምናለህ አይደል?
አዎ።
በሰንበትም በቀዳሚት ሰንበትም ታምናለህ አይደል?
አዎ።
እ?
አዎ።
እሺ፣ በእግዚአብሔር ታምናለህ? እሺ፣ በእሁድ ሰንበትም ታምናለህ አይደል?
አዎ።
እሺ፣ በሁለቱም ነው የምታምነው?
አዎ።
እሺ፣ እሁድ ሰንበት የተባለችዋ ሰንበት ታማልድሃለች አይደል?
አዎ።
ታማልዳለች ብለህ ስትል ትጸልያለች እያልክ ነው አይደል?
አዎ።
ለማን ነው የምትጸልየው?
ለእግዚአብሔር ነዋ።
ማንን ወክላ ነው የምትጸልየው?
ስትል ማን እኩል አልገባኝም።
ትጸልያለች ማለት ለማን ነው የምትጸልየው ማለት ወደ እግዚአብሔር ነው። ስለማን ነው የምትጸልየው?
ስለ ሰንበትን ስላከበሩ ሰዎችና ኃጢአተኞች ስለሆኑ ሰዎች።
Okay፣ ስለማን ነው የምትጸልየው? ለኃጢአተኞች አይደል?
ስለ ሰንበትን ስላከበሩ ሰዎች።
እና ለኃጢአተኞችም።
አዎ፣ ኃጢአተኛም ቢሆኑ ሰንበትን
ለኃጢአተኞች ምን እያለች ነው የምትጸልየው?
ሰንበት ቀን ከኔ ቤት አይጠፋም። ሰንበት ቀን እየመጣ ሁል ጊዜ ያስቀድሳል፣ ያመሰግናል። ስለዚህ ማረው ትላለች።
የሰንበት ቤቷ የት ነው?
እም?
የሰንበት ቤቷ የት ነው? ከኔ ቤት አይጠፋም ብለሃል። የሰንበት ቤቷ የት ነው?
ቤተ መቅደስ ነው።
የሰንበት ቤቷ።
አዎ፣ ቤተ መቅደስ እየመጣ ሁልጊዜ ያስቀድሳል፣ ያመሰግናል።
ሰንበት ማለት የእሑድ ቀን ቤቷ ቤተ መቅደስ ነው የምትኖረው።
ገባ? ሰንበት ማለት እሑድ ናት አይደለ? እሑድ ቀን ቤተክርስቲያን እየሄደ የሚያስቀድሰውን የሚያመሰግነውን ይሄ ሁሌ ሰንበት ቀን ከኔ ቤት አይቀርም ብላ ትናገራለች።
እሑድ የት ነው የት ነው የምትውለው? የት ነው ቤቷ? የት ነው አዳሯ? የት ነው ውሏ? እሑድ ወይዘሮ እሑድ የት ነው የምታድረው? የት ነው የምትውለው? ቤቷ የት ነው?
ቤቷ ምን ማለት ነው?
የምትኖርበት ቤት ነው። ከቤቴ አይጠፋም ብላለች ብላ አልከኝ። ከቤቴ ብላ ካለች የቤቱ ባለቤት እሷ ነች ማለት ነው።
አባባል የገባ
በቃ አይቶ እሺ፣ ለኃጢአተኞች ምን እያለች ነው?
አባባሌ አልገባም። ሰንበት ቀን ቤተክርስቲያን አይጠፋም። ስለዚህ ሰንበት ቀን እየመጣ
በቃ ጨርሻለሁ እኮ፣ ጨርሻለሁ፣ ጨርሻለሁ፣ ጨርሻለሁ። ምን እኔ ሳወራ ዝም ትላለህ አንተ፣ ወደ ሌላ ሲሄድ ትቀጥላለህ። ምን እያለች ነው ለኃጢአተኞች የምትጸልየው ሰንበት?
በቃ ሰንበት ቀን አይጠፋም፣ ቤተክርስቲያን መጥቶ ያስቀድሳል፣ ዘውትር በሰንበት ቀን እግዚአብሔርን ያመልካል ብላ ምስክር ትቆማለች።
ቀኗ
ከዛ አዎ ቀኗ ራሷ።
ቀኗ ራሷ ምስክር ትሆናለች አይደል?
አዎ።
ምስክር ትሆናለች። Okay። ለኃጢአተኞች ምን እያለች ነው ታዲያ የምትጸልየው? ምስክርነቷን በቃ መጥቶ ያስቀድሳል ነው የምትለው?
ማራቸው ይቅር በላቸው ትላለች።
ማራቸው ትላለች። እሺ፣ በምንኛ ቋንቋ ነው የምትጸልየው?
ቋንቋው የራሷን ቋንቋ እግዚአብሔር ያውቀዋል። ስለ ቋንቋ ምንም እዚህ ጋር የሚነገር ነገር የለም።
የራሷ ቋንቋ አላት። ቋንቋ። እሺ፣ ስትጸልይ ማን ነው የሰማት በራሷ ቋንቋ?
እግዚአብሔር ነዋ።
እናንተ በምን አወክና ነው እሑድ ቀን ትጸልይላችኋለች ብሎ እግዚአብሔር ነግሯችሁ ነው?
መጽሐፉ ነው እንጂ ነገረን።
እሺ፣ እሑድ ቀን እንደምትጸልይ መጽሐፉ ነገራችሁ አይደል?
አዎ።
የቱ ጋር? ምዕራፍ ስንት ቁጥር ስንት?
ድርሳነ ሰንበት እኔ ቁጥሩን አላውቀውም፣ ግን እንደ አለ በደንብ።
እሑድ ማነው ሰንበት ድርሳነ ሰንበት ነው የነገረቻችሁ?
አዎ።
እሺ፣ okay፣ ጥሩ። ሰንበት እሑድ ሰንበት ከአብ እኩል ነች ነው ያልከኝ? ከእግዚአብሔር እኩል?
አይ፣ ሰንበት ማለት እንደ እግዚአብሔር እናት ምናምን የሚባባል አነጋገር አለ። ግን ያው
ከአብ እኩል ናት፣ ከእግዚአብሔር እኩል ነች ሰንበት እሑድ ቀን።
እንደዛ እኩል ናት አይነት ነገር ሳይሆን ልክ ክርስቶስ እንዳከበረ ይቆጠርለታል አይነት ነገር።
እኩል ናት፣ እኩል አይደለም። የኔን ጥያቄ መልስልኝ። እኩል ናት፣ እኩል አይደለችም?
እኩል ናት ማለት ይከብደኛል፣ ግን እንደ ክርስቶስ እንዳከበረ ይቆጠርለታል።
ስለዚህ እኩል አይደለችም።
እኩል ማለት ይከብዳል።
እኩል አይደለችም።
እኩል ናት ለማለት ይከብደኛል አልኩ፣ ግን ክርስቶስ እንዳከበረ ይቆጠርለታል።
እኔ በል አላልኩም። እኩል አይደለችም ወይ? ናት ካላልክ አይደለችም።
እንደዛ ሙሉ ለሙሉ ማለት ይከብደኛል አልኩ እኮ መለስኩ።
እሺ፣ አይደለችም ለማለትም ይከብድሃል፣ ነችም ለማለት ይከብድሃል አይደል?
አሁን ምን መሰለህ፣ እንደ ክርስቶስ እንዳከበረ ይቆጠርለታል ነው እንጂ ሰንበትን ራሱ
አልጠየቅኩም። ሰንበት እሁድ ሰንበት ከእግዚአብሔር እኩል ናት ወይስ አይደለችም?
ሰንበት ማለት ክርስቶስ ነው ይላል። ያ ማለት ግን ክርስቶስ እንዳከበረ ይቆጠራል አይነት ነው meaning ኡ ነው እኮ እያልኩ
አይደለም። የእሁድ ቀን ነው። እሁድ ነው። እሁድ ነው እሁድ ነው። እሁድ ነው ያልኩህ።
እኮ እሑድ እኮ ነው።
ሰንበተ ክርስቲያን ማለት እሁድ ነው።
አዎ እኮ ስለ እሷ እኮ ነው የምናወራው።
እኮ ሰንበተ ክርስቲያን እሁድ ነው። እሁድ ደግሞ ቀኗ ነች ብለኸኛል ቅድም እዚህ ጋር ማለት ነው።
አዎ።
አዎ። ስለዚህ ቀኗ ቀኗ
እሑድ ቀን ሄዶ ያስቀደሰ ምን ያለ ክርስቶስ እንዳከበረ
አልጠየኩም። የኔ ጥያቄ አይደለም። ያስቀደሰ ከፈለገም ሄዶ የተንከባለለ ምንም ይሁን የኔ ጥያቄ አይደለም። የኔ ጥያቄ ቀኗ እሁድ ቀኗ ከእግዚአብሔር እኩል ናት ወይስ አይደለችም?
እኩል ናት ማለት አልችልም።
አይደለችምስ ማለት ትችላለህ?
ያው አይደለችም ብል ይመረጣል።
ሁለቱንም አይደለችም ማለት ነው። ናትም አትልም አይደለችምም አትልም።
አይደለችም በለው በቃ ችግር የለም። ግን ልክ እንደ ክርስቶስ እንዳከበረ ይቆጠርለታል።
ሁለቱንም ስለዚህ ሁለቱንም አይደለችም አይደል?
እንደ እግዚአብሔር ናት ማለት አልችልም አልኩ እኮ ኤርሚያስ።
ስለዚህ ናት እንደ እግዚአብሔር ናት አይደለችም?
በቃ አማርኛ ካልገባህ እንዲህ ምንም ማድረግ አልችልም።
እሺ፣ ሁለቱንም አይደለችም። X ይዤልሃለሁ። Okay፣ እሁድ አሁንም እሁድ መላእክትን ማዘዝ ትችላለች አትችልም?
እሱን አላውቅም።
ካወራች ዘንዳ መላእክትን ታዛለች አታዝም?
እሱን አላውቅም።
እሺ፣ ለእናንተ ስትል ትናገራለች አይደል?
አላነበብኩትም።
ቀኗ
አዎ።
የራሷን ቋንቋ ተጠቅማ።
አዎ፣ በሰንበት ቀን ሄዶ ለእግዚአብሔርን ላመለከ ሰው በእኔ ቀን መጥቶ ሲያመልክ ኖሯል ማረው ትላለች።
በቃ ችግር የለው። ስለዚህ እንደዚህ ብላ በተናገረችበት አንደበቷ መላእክትን ታዛለች ወይስ አታዛቸውም?
ይህ እንደዛ ነገር የሚል አለ መሰለኝ። ብዙም አላነበብኩትም፣ ግን
እኮ ታዛለች ወይስ አታዝም? እሁድ ቀን፣ እሁድ ቀኗ ማለት ነው።
ብታዛቸውም አይገርመኝም።
ለምን ቀኗ ታዛቸዋለች ማለት ነው?
እንደውም አለ መሰለኝ እንደዛ የሚል ነገር ስላለ ብታዛቸው አይገርመኝም።
ለምን ደግሞ አይገርምም?
ለሰንበት ስልጣን ከሰጣት መላእክትን ብታዛቸው ምንም አይገርመኝም።
አይገርመኝም አይደለም፣ አለ ወይ ነው። ለምን
ያለ ይመስለኛል እና ካለ አምንበታለሁ። በቃ።
ቤኪ፣ ለምን ነው የምታስገቡት ሰው? ለምን ነው ሰው የምታስገቡት?
Moderator ኦች ናቸው። እኔ አይደለሁም ኤርሚ። ሰው አታስገቡ። በቃ እየተወያዩ ስለሆነ ሰው አታስገቡ።
ገባ። ለሰንበት ስልጣን ከሰጣት፣ ነፍሳትን ከሲኦል እንድታወጣ የስልጣን ከሰጣት፣ ከዛ መላእክት ናቸው ከሲኦል የሚያወጡት። መላእክት ሄደው ነፍሳትን ያወጣሉ። እንደዚህ አይነት ነገር ያለ ይመስለኛል።
እኮ መላእክትን የሚያዛቸው እግዚአብሔር ነው ወይ ሰንበት ነች የምታዛቸው?
እግዚአብሔር ነው የሚያዛቸው፣ ግን ለሰንበትም ስልጣን ከሰጣት ታዛቸዋለች። ምንም ችግር የለም።
አዎ፣ ካዘዘቻቸው በምን ቋንቋ ነው የምታናግራቸው?
ቋንቋ ምን ቋንቋ በምንም ይሁን
በመላእክት በመላእክት ቋንቋ ወይስ በራሷ በመላእክት ቋንቋ ወይስ በራሷ ቋንቋ ነው የምታናግራቸው?
በምንም ይሁን አንተ ዋናው መታዘዙን ብቻ ላይ focus አድርግ።
እንዴት ይግባባሉ?
ትናገራለች እያለ፣ ትጸልያለች እያለ በምታወራው ቁጥር ታወራለች። እሱ እኮ የእግዚአብሔር ችሎታ ነው።
ከመላእክት ጋር ስትነጋገር ከመላእክት ጋር ስትነጋገር በራሷ ቋንቋ ነው ወይስ የመላእክትንም ቋንቋ ትናገራለች ነው ያልኩህ።
እኔ ምን አውቃለሁ? ቋንቋ እኔ ሲያወሩ ሰማሁ እንዴ? ግን ያወራሉ።
Okay። ስለዚህ ሚካኤልን ታዘዋለች ማለት ነው እሑድ።
ልታዘው ትችላለች።
አርብ ሳታዘው?
እም?
አርብ
እኮ ይኸውልህ አሁን ተግባባን አይደል? እግዚአብሔር ስልጣን ከሰጣትና መላእክትን እንድታዝ ካረጋት ታረጋለች።
ዕለተ ዓርብ ቆይ
በቃ።
ዕለተ አርብ ታዘዋለች አታዝም? ዕለተ አርብ ስትናገራለች አትናገርም?
ዕለተ ዓርብ እኔ እንጃ እሱን አላነበብኩም።
ቅዳሜስ አታወራም? እሷ ዝግ ቢጤ ናት። ቅዳሜ በጣም ዝግ ነገር ነች። እኔም አውቃታለሁ። አታወራም። ምንም ቢኮረኩራትም ራሱ አታወራም። እሺ እንትን ሐሙስስ?
አይ እንደዛ የለም፣ እንደዛ የለም።
ሐሙስ እንደውም የቀን ቅዱስ ይባላል። እሱ ትንሽ መነኩሴ ነገር ነው የሚመስለኝ ራሱ የሐሙስ። ረቡስ? እሑድ ብቻ ነው እንደምታወራው? ለምንድን ነው ሌሎቹ የማያወሩት? እሺ ቅዳሜስ ዝግ ነገር ነች ብዙ እኔም
እሑድ እኮ ጌታ የተወለደባት፣ የተጸነሰባት፣ ያረገባት፣ የተነሳባት፣ መላእክት የተፈጠሩባት፣ የሰው ልጆች የዳኑባት ቀን ስለሆነች ሰዎች መላእክትም ያቺን እሑድ ይወዷታል፣ ያከብሯታል።
እሑድስ ቢሆን ማን አርብስ ቢሆን ምን አሁን አርብ ቢሆንስ አርብ ጌታችን
ዳግም ለፍርድ የሚመጣባትም ቀን ናት። ለዘላለም አትጠፋም ያቺ ቀን።
አልጠየኩም። ስለዚህ ከቀናቶች መካከል እሑድ ብቻ ነች የምታወራው እንጂ ሌሎቹ አፍ የላቸውም አያወሩ ማለት እነ ሰኞ እነ ማክሰኞ
ሊያወሩ ይችላሉ፣ ግን አወራች ተብሎ የተጻፈው እዚህ ጋር እሑድ ብቻ ናት።
እነኛስ ምንድን ነው የሚያወሩት?
ምን አውቃለሁ? ለእሑድ ነው ስልጣን የተሰጣት።
እነሱ ዝም ብሎ ሲንሾካሾኩ ነው የሚገኙት።
እ?
እሷ ግን እዚህ እነኛ ዝም ብለው የሰፈር ወሬ ነው የሚያወሩት። እነ ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ።
አይ አንተ የእግዚአብሔርን ተአምር ታቃልላለህ አይደል? ይሄ እኮ የእግዚአብሔር እኮ ተአምሩ ነው።
እኔ ቀናቶቹ ምን ያወራሉ ነው ያልኩህ። የእሷን ወሬ እየሰማን ነው። መላእክት ካዛለች እንትን ማክሰኞስ ማንን ነው የምታዘው?
ድንጋይ አላወራም። ሰንበት ቢያወራ ምን ይገርማል?
አልጠየቅኩም። ማክሰኞ ማንን ነው የምታዘው? እሑድ መላእክትን ካዘ
የለም በቃ ስለ ከሰኞ እስከ ቅዳሜ እስከ ዓርብ የለም አልኩ።
እሺ ሰንበት ቀዳሚት ሳታወራ?
ስለ ቅዳሜት ምንም እኔ አላወኩም። ስለ እሑድ ነው።
እሺ ቀዳሚት ሰንበት የተባለበት በምን ምክንያት ነው?
ያው ጌታ ያረፈበት ስለሆነ ነው።
ቅዳሜ ቀን ነው እንዲያረፈው።
አዎ።
ምንድን ነው ግን ያጨሱባችሁ ወንድምዬ? በእውነት ምንድን ነው ማለት እኔ የሆነ ነገርማ ሆናችኋል። ክርስቶስ የሞተው ቅዳሜ ቀን ነው ብላ ኦርቶዶክስ የምታስተምረው?
የሞተውማ ዓርብ ነው።
የተቀበረው መቼ ነው?
ዓርብ።
የተነሳው መቼ ነው?
እሑድ።
ቅዳሜ ምን የሆነበት ቀን ነው?
ቅዳሜ ምን ሆነ?
ምን የሆነበት ቀን ነው?
ማ ክርስቶስ?
ስለ ክርስቶስ አልጠየቅም። ቀዳሚት ብሎ የሚለው
ዓለማትን ፈጥሮ ያረፈበት።
ሰንበት ነው? ሰንበት አይደለም?
ሰንበት ነው።
ስንተኛው ቀን ነው?
ሰባተኛው።
ሰባተኛው ሰንበት ነው አይደል?
አዎ።
እችኛይቱም እሁድ ሰንበት ናት አይደል?
አዎ፣ እቺ አሁን የዘላለማዊት ሰንበት የማታልፏ ሰንበት እሑድ ናት።
እችኛዋ ታወራለች። እችኛይቱ ሳታወራ
ስለ እሷ አልሰማንም። ምናልባት እሷን የሚጨምር ሊሆን ይችላል፣ አላውቅም።
አልሰማችም።
እሱ
ማን ነው ግን ቀዳሚ? ከእሷና ከእሷ ማን ነው ታላቅ?
ታላቅ ሳይሆን ቀዳሚት አሁን ታላቅ የሆነችው እሑድ ናት።
ቀዳሚቷ ማለት ቀዳሚት ማለት ነው።
አሁን ታላቋ እሑድ ናት የከበረችው።
No፣ በመጀመሪያ ማን ነበረች ስትከበር የነበረችው?
እሑድ ቅዳሜ ናታ።
ቀዳሜ እድሜዋ ረጅም ነው አይደል? ከእሑድ
ምን ማለት ነው?
እድሜዋ ረጅም ነበር ማለት ሰንበት ሆና ስትከበር የነበረችበት ዘመን የትየለሌ ነው አይደል?
እስከ ጌታ ድረስ ብቻ እኮ ነው።
አልጠየቅኩም። ከዛ በፊት አልጠየቅኩም።
ያው 5000 ዓመት ብዙ ዓመት ነው ገና 2000 አይደል?
አልጠየቅኩም። Mute ላደርግ ነው አሁን። አልጠየቅኩም። ያልጠየቅኩህን 5000፣ 9000፣ 6000 አትበለኝ። ቀዳሚት ሰንበት ከእሁድ ሰንበት ቀድማ ነበረች አይደል?
አዎ።
በእድሜ ትበልጣታለች አትበልጣትም? በሰንበትነቷ
ትበልጣለች።
አሮጊት አታከብርም እንዴ አንተ ታዲያ? አሮጊት እችኛይቱን
አሁን እኮ እናከብራለን ማክበሩን ቅዳሜ
አሮጊት አታከብርም ወይ ነው ያልኩህ። በእድሜ የምትበልጥ
ቅዳሜን ያከበረ እንትን ይላል የሚለውን ግን ብዙም አላነበብኩም።
አልጠየቅኩም እኮ። ለምንድን ነው በእድሜ የገፋች አሮጊት የማታከብረው ነው ያልኩህ። ምክንያቱም እሑድን ትበልጣታለችና።
እንዴ ይኸውልህ ከቅዳሜ ይበልጥ እሑድ ለምን ከበረች ላልከኝ እኮ ነገርኩህ እኮ።
አረጋውያን አልጠየቅኩም። በእድሜ ማን ነው ቀዳሚ ነው ያልኩህ። ሰንበት ሆኖ ቀዳሚ ነው።
ስለ እድሜ ሳይሆን አሁን ከቅዳሜ የበለጠ ደግሞ እሑድ ከበረቻ።
እኔ ስለ እድሜ ነው እየጠየኩህ ያለሁት። አንተው ጥያቄውም ጠይቀህ አንተው መላሽ የለብህም፣ አንተው መለስ የለብህም። እሁድ ሰንበት ናት ተብላ ከመባሏ በፊት ቀዳሚት ሰንበት ትቀድማለች አትቀድምም?
ትቀድማለች አልኩህ እኮ።
በእድሜ ትበልጣለች አትበልጥም? እሁድን በሰንበትን ማከባበሯ።
እሱማ ረጅም ጊዜ ስትከበር ቆየች።
እና ስላረጀች ነው ዝም ያለችው የማታወራው ወይስ ምንድነው የምታወራው? እችኛይቱ?
አሁን በእሷ ምትክ እሁድ
No፣ የምታወራው ምንድን ነው ነው ያልኩ።
እሷ ከበረች የበለጠ፣ እሁድ ከበረች የበለጠ በምን ከበረች?
እቺ የምታወራ አልጠየኩም። እቺ የምታወራው ምንድን ነው? እስከ ዛሬ ድረስ ስታወራ የነበረችው ምን ነበረ? እሁድ ታወራለች ብለናል። መላእክትን ታዛለች፣ ከአብም እኩል ነኝ ብላ ትላለች። Okay፣ እንደፈለገ ታሽከረክራችኋለች እናንተ ማለት ነው። እችኛይቱ ከድሮ ዘመን ጀምሮ ምን ነበር ስታወራ የነበረችው? አሁን ስላረጀች ነው ወይ መናገር አቁማለች? እችኛይቱ ቀን
አይደለም፣ ከጌታችን የተነሳ ከበረች፣ ከቀዳሚት በለጠች።
አልጠየቅኩም እኮ እኔ እሁድ ከዚች በለጠች አይደል? እኔ እችኛይቱ ምን ስታወራ ነው የኖረችው?
እኔ ምን አውቃለሁ?
አፏ ልጉም ነበር። እችኛይቱ ታወራለች ብለህ ካልከኝ መላእክትን ትልካለች፣ ከአብም እኩል ነች፣ ማርልኝም እያለች በራሷ ቋንቋ ታወራለች ብለህ ካልከኝ እችኛይቱ ተለጉማ የኖረችበት ምክንያት ነው ያልገባኝ። ወይስ ምን ስታወራ ነበረ?
ያልገባክ ለምን መሰለህ?
አዎ፣ እችኛይቱ ምን ስታወራ ነበር?
ቀዳሚት ግን ቀዳሚት ቀን ከእሁድ ቀን የበለጠ ከቀዳሚት ብዙ የጌታ ስራ ስለተሰራባት የበለጠ ያቺ እሁድ ከበረች።
አልጠየኩም አልጠየኩም። የኔ ጠየቅኩ ምን ነበር ስታወራ የነበረችው? Okay፣ mute አድርጌያለሁ። ምን ነበር ስታወራ የነበረችው? ወይስ ስታወራ አልነበረችም? እችኛይቱ ቀን ሰባተኛይቱ ቀን እ? አሁን mic ን ክፈትና አውራ። የጠየኩህን ነገር አይደለም የምትመልሰው። ዝም ብለህ
Mute አድርገኝ አውራ ትለኛለህ እንዴ?
እኮ የጠየቅኩህ ላይ መልስ። ዝም ብለህ በመደዳ አታውራ።
አልበቃል እንዴ ውይይታችን?
አዎ እኮ ዝም ብለህ አታውራ። የጠየቅኩህ ላይ መልስልኝ። ምን ነበር ስታወራ የነበረችው? እንደ እሑድ ሰንበት ታወራ ነበር ወይስ የማታወራ ቀን እችኛይቱ ቀን?
እኔ አላውቅም እሱ።
አታውቅም። እችኛይቱን ግን ታውቃለህ።
አዎ።
Okay።
በነገራችን ላይ ቀዳሚትንም ቢያከብር ሰው እንዳከበረ ይቆጠርለታል ብዬ ነው የማምነው።
ታማልዳለች አታማልድም? ቅዳሜ
እሷንም የሚጨምር ይችላል ብዬ ገምታለሁ። ግን ይበልጥ የማውቀው እሑድን ነው።
ጁማንስ አይጨምርም? እ?
የጌታ ስቅለትን ደግሞ ጁማ ብለህ መጣክ። አንተ እኮ ክርስትናውን እኮ ያብጠለጠልክ ነው እኮ።
ያው አረቦቹ ጁማ ብለው ስለሚሉት አርብ ማለት ነው።
ላታውቀው።
ምንድን ነው? ምንም አታካብድ። ጁማስ አትማልድም?
አርብ ታዲያ ጌታ የተሰቀለበት ነው።
እኔ አሁን የጠየቅኩህ አርብ ማለት ጁማ ብለው አረቦቹ ይሉታል አይደል?
ለማቃለል ለምን ትሞክራለህ?
እሺ አርብስ ትማልዳለች አትማልድም? እቺ ትማልዳለች ብለኸኛል። ቅዳሜትም
ስለ እሱ አልተጻፈም።
እሺ እቺ ልትማልድም ትችላለች ብለኸኛል። አርብስ?
ስለ እርሱ አልተጻፈም።
ጌታ የተሰቀለባት ቀን አይደለችም እንዴ?
እኮ ስለ እሱ አልተጻፈም አልኩህ እኮ።
ምን ነው አምላክ ሲሰቀልባት ምንም አላወራችም?
አይ፣ የለም።
አላለቀሰችም? እ?
የለም፣ ስለ እሷ ቀለድክ ያለው ሰንበትን አክብር ያለው ማን ነው? ጌታ አይደል እንዴ?
የትኛይቱን ሰንበትን አክብር ያለ?
ቅዳሜ።
ቅዳሜ ማለት ስንተኛው ቀን ነው?
ሰባተኛው ቀን።
ለማን ነው አክብሩ ብሎ ያለው?
ሰባተኛው ቅዳሜን አክብሩ ብሏል። እሑድ ደግሞ የተከበረችው ምክንያት በክርስቶስ የተነሳ ነው።
ማን ነው አክብሩ? ማን ነው አክብሩ ያለው?
ስለዚህ እሱን
የተጠየቅከው መልስ። ማን ነው?
ክርስቶስን ካከበርክ ታከብራታለህ።
Mute ላድርግ ነው። Mute ላድርግ ነው። Mute አድርጌያለሁ። አንተ ማውራት ከጀመርክ አታቆምም። ለዚህ ነው conversation እናድርገው እያልኩ ነው። ማንን ነው አክብሮ ያለው? አክብሮ አለ ብለኸኛል። ማንን ነው አክብሮ ያለው? ሰባተኛውን ቀን ቀዳሚትን ክፈተው። እውነት please፣ አቸኩልብኝ። ማንን ነው አክብሩ ብሎ ያለው?
እኮ እኔ አመት አላወራም። ለምን mute እንደምታደርግ ነው ያልገባኝ።
ያልተጠየቅከው ላይ ነው የምታወራው። የተጠየቅከው ላይ ማንን ነው አክብሮ ያለው? ቀዳሚ ሰንበትን
እሑድንም አክብሩ ተብሏል።
አልጠየቅኩም።
ከትንሣኤ ከጌታ በኋላ
ቀዳሚ ሰንበትን ማን ነው አክብሮ? አድምጠኝ። ማንንም ቀዳሚ ሰንበትን ማንን ነው?
አስቀድሞ ቅዳሜን እግዚአብሔር
Mute አድርጌያለሁ። አሁን በቃ አሁን በደንብ ጨውትብሃለሁ። ስርዓት ከሌለ ማለት ነው። እኔ ስለ ቅዳሜ እየጠየኩ ስለ እሑድ አታውራ። የእሑድን እኮ ጨረስን። ያንተ ካየው ባህሪ አንዱ የተጠየቀው ላይ አታወራም። ያልተጠየቀው ላይ ደግሞ አንዴ ካወራ እንትን ብሎ ይኸውልህ በዚህ ጋር መጥቶ በዛ ወርዶ እናንትና አሉና ከእነንትና ደግሞ እነንትና እንደዚህ ብለው በዛ አልጠየቅኩም እኮ። የእኔ ጥያቄ
እንዴ ሙሉ ሀሳቤን ሳታስጨርስ እየቋረጥከኝ እንዴት ሙሉ ሀሳብ ይሆናል?
እሱን ሀሳብን የምጨርሰው በጠየቅኩ ላይ የጀመርከው ነገር ካለ ነው ሀሳብ የምጨርሰው። ባልጠየቅኩ ላይ አንተ አዲስ ሀሳብ አንስተህ እኔ ያልጠየቅኩን ሀሳብ አንስተህ ስታወራ ምን ብዬ ልስማ? Brother፣ የጠየቅኩ ላይ ሀሳብ አንስተህ ብታወራ ሀሳቤን አልጨርስኩም ብለህ በላይ እሰማሃለሁ። እሺ።
አዋ።
መረጃ አለ?
አዋ።
ስጠኝ መረጃ።
እንትን ሕግና ነቢያትን ልሽር አልመጣሁም እኮ ብሏል። ስለዚህ ቅዳሜንም ማክበር አለብን።
እናንተን አክብሩ ብሎ ያለበትን ክፍሉን ስጠኝ መረጃ መጽሐፍ ቅዱስ።
ምንን? ቅዳሜን?
ቀዳሚትን ሰንበት አድርጋችሁ አክብሩ ብሎናል ብልሃል። እኛንም አዞናል ብልሃል።
ለእስራኤል የተሰጠው ትእዛዝ በሙሉ እግዚአብሔርን ለሚያመልክ ሁሉ የተሰጠ ሕግ
የቱ ጋር ነው የተሰጠ? ክፍሉን ንገረኝ ያልኩ።
ለማ?
ለእናንተ እኛንም አዞናል አልከኝ። ይኸው እዚህ እየጻፍኩት ነው። ቀዳሚ ሰንበትን ሰባተኛውን ቀን አክብሩ ብሎናል አልክ። አክብሩ አለ ስትል እናንተን አዘዘው ቢስል አዎ እኛንም አዞናል አልከኝ። የቱ ጋ ነው እንደዚህ ብሎ ያዘዛችሁ ቀዳሚ ሰንበትን እንድታከብሩ እናንተ?
እስራኤል ማለት እግዚአብሔርን አምላኪ ስለሆነ ሁሉም እግዚአብሔርን የሚያመልክ ማንኛውም ፍጡር ይሄ ይመለከተዋል አልኩ።
እሺ መጽሐፍ ቅዱስ መረጃ የለህም አይደል?
እስራኤል አሁን እስራኤል ማለት እስራኤል ብቻ አይደሉም እኮ ይላል አዲስ ኪዳን ራሱ እኮ እንዴ።
አሕዛብንስ አላዘዛቸውም? ማነው አሕዛብንም አዟቸዋል። እስራኤልን ብቻ አይደለም ሰንበትን አክብሮ ያለው።
አሕዛብማ ጣዖት አምልኮ ውስጥ ነው ያሉት። ምን እነሱ እንትን ይላቸዋል?
ስለዚህ አሕዛብንም አዟል ወይስ አላዘዘም?
ለማንኛውም ሕዝብ የተሰጠ ነው። አሕዛብም ከጣዖት አምልኮ ወጥተው እንደዚህ እንዲያመልኩ ነው የእግዚአብሔር
መረጃ የለህም ማለት ጥቅስ?
ምን መረጃ ያስፈልገዋል? እግዚአብሔር ለሁሉም ነው ትእዛዝ የሰጠው።
መረጃ ያስፈልገውም። እሺ፣ እኔ በመረጃ ግን ላሳይህ። ይሄ ምንድን ነው? መልስልኝ።
መጽሐፍ ቅዱስ ነው።
እሺ፣ በማን ዘመን ነው ይሄ የታተመው? 80 ያሉ
ለምሳሌ ይቅርታ፣ ይኸውልህ እስራኤል የሚባሉት እስራኤሎች
አልጠየኩም። አልጠየኩም።
ብቻ እንዳልሆኑ ላምጣልህ ጥቅስ።
አልጠየኩም። እኔ ስለ መጽሐፍ ቅዱስ ነው።
አይ ማስረጃ ብለኛል ነበር። አሁን
አሁንም አልጠየኩም አልጠየኩም። አየህ፣ mute እንዳደርግ ታስገድደኛለህ ማለት ነው። አልጠየኩም። ይሄ ምንድን ነው ያልኩ።
አይ ቅድም ጠይቀኝ ነበረ፣ ወደዚህ ገብተህ ነው እንጂ።
አልጠየኩም። አንተ ነገሩ በፍጹም አትሰማም።
እሺ።
ካወራው ከጠየቁ ከስንት ዓመት በኋላ ነው አስታውሰህ ከእንቅልፍ እንደሚነቃ ሰው ነቅተህ የምታወራኝ። ይሄ ምንድን ነው ነው ያልኩህ። አሁን
የትኛው?
ይሄ ጽሁፍ እንደው ብሎ የሚለው።
አባ ተክለ ሃይማኖት ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ።
Okay፣ ምንድን ነው? መጽሐፍ ቅዱስ ነው አይደል?
አ።
አዎ። 1980 ዓመተ ምህረት ማለት ነው።
አ የ original ኡ ነው። አሪፍ ነው።
አዎ። እሺ፣ okay። ወንድማችን ምንድን ነው ያለው? እንደዚህ በመረጃ ሲያወራ ሰው በጣም ደስ ይለኛል። ይህ ምንድን ነው ያለን ወንድማችን?
ልንገርህ እስከዛ።
ምንድን ነው የምትነግረኝ?
እስራኤል የሚባሉት እስራኤል ከአብርሃም የሚወለዱ ብቻ አይደሉም የሚለው።
አይ እኔ አልጠየኩም። ለዚህ እኮ ነው አየህ፣ ያልጠየቅኩ። አሁን እስራኤል የሚባሉት እነማን ናቸው? እነማን እስራኤል
እኛንም ይመለከተናል የምልህ እኮ ለዚህ ነው።
የእኔ ጥያቄ አይደለም። የእኔ ጥያቄ አይደለም ሰውዬ፣ የእኔ ጥያቄ አይደለም። ወደ አይምሮ ሁሉ የመጣውን ሁሉ አታውራ። የእኔ ጥያቄ አይደለም። የእኔ ጥያቄ ቀዳሚት ሰንበት ተብላ የተባለው ለማን እንዲያከብር የተሰጠው ነው የተባልከው እንጂ
እኮ ለእስራኤል ይሰጥ እንጂ እስራኤል ሲባል እስራኤል ብቻ አይወክልም እኮ ነው ያልኩህ።
የእኔ ጥያቄ አይደለም እኮ ነው የምልህ ወንድሜ፣ የእኔ ጥያቄ አይደለም። በግድ እንዴ በድርቅና የእኔ ጥያቄ ያልሆነውን የእኔ ጥያቄ የሆነውን አንዱንም አትመልስም። አላቅም አላቅም ትላለህ። የእኔ ጥያቄ የሆነውን ትተህ የአንተ የራስን አይምሮ የፈጠረውን ጥያቄ ታወራለህ። እኔ ያልጠየቅኩትን። Okay, thank you። ቅድም በቅድሙ ላይ ልክ ተከባብረን እንደምናወራው እንደዛ ብናወራ ጥሩ ነው። አንተ ስንቴ ሰው ይነግርሃል brother፣ ትልቅ ሰው አይደለም እንዴ? Okay፣ በዚህ መጽሐፍ ቅዱስ ታምናለህ አይደል?
አዎ።
Thank you። Okay፣ በዚህ መጽሐፍ ቅዱስ ታምናለህ? ይታያል።
አዎ።
እሺ፣ ክፍሉ ረጅም ነው። 19 ቁጥር ነው ያለው። ሁሉንም አላነብም፣ አለፍ አለፍ እያነብላለሁ። ይህን ሁሉ
ምን ላይ ነው?
ኩፋሌ
እሺ።
ምዕራፍ 3። ይህን ሁሉ ፍጥረት ከፈጠረ በኋላ ጨረሰ። 6 ቀንም ሰርተን በሰባተኛይቱ ቀን ከስራችን ሁሉ እረፍት የምናደርግባትን እንሆን ዘንድ ታላቅ በዓልን የምትሆን ሰባተኛይቱን ቀን ምልክት አድርጎ ሰጠን።
የሚያመሰግኑ መላእክት ሁሉ መላእክትም ገጽ ሁሉ እነዚህ ሁለቱ ወገኖች ማነው ብዙ ወገኖች ናቸው። በምድርም በሰማይም ከእርሱ ጋር ይህንን እናከብር ዘንድ አዘዘን። እንዲህም አለን፣ እነሆ እኔ ከአሕዛብ መካከል ወገኖችን እለያቸዋለሁ። እነማን ነው ወገኖችን ያለው? Mic ን ክፈትና አውራ።
ከአሕዛብ።
ከአሕዛብ መካከል ወገኖቼን እለያቸዋለሁ ያለው ወገኖቼ ብሎ ያላቸው ማንን ነው?
አሕዛብን።
ወገኖቼን እለያቸዋለሁ ብሎ ያለው
እንደዛ መሰለኝ። እስቲ እንጨርስሽ ሀሳቡን እንጨርሰው።
እንዲህም አለን፣ እነሆ እኔ ከአሕዛብ መካከል ወገኖቼን እለያቸዋለሁ ይላል። ከአሕዛብ መካከል ወገኖቼን ብሎ ያላቸው ማንን ነው?
እስቲ ጨርሰዋ፣ ትንሽ ወረድ በላ እንዲገባኝ።
ጨርሰዋለሁ። ማንን ነው ከአሕዛብ መካከል
እኮ እንዲገባኝ ወረድ በለዋ።
እሺ እኔ አሁን ከ435 ሰዎች ውስጥ ዳንዬን እለየዋለሁ ብዬ ብል ምን እያልኩ ነው?
አልገባኝም እስካሁን።
ሌሎቹን አለየውም ማለት ነው።
እኮ ይኸውልህ ወረድ በል። አሁን ወገኖች የሚለው እስራኤልን ነው።
አድምጠኝ፣ የጠየቅኩን ስማኝ፣ የጠየቅኩን ስማኝ፣ የጠየቅኩን ስማኝ፣ የጠየቅኩ ላይ ብቻ አውራ። እኔ ከ440 ሰው መካከል ወገኔን ዳንኤልን ወይ ወገኔን እንዳልክን ለይቼዋለሁ ብዬ ብል ሌሎቹን ምን አላልኳቸውም ማለት ነው።
አዎ።
ሌሎቹን ምን አላልኳቸውም እያልኩ ነው?
አላካተትክም።
አላካተትኩም። ስለዚህ ወገኖቼን እለያቸዋለሁ ብሎ ሲል ከአሕዛብ መካከል የለያቸው ወገኖቹ እነማን ናቸው?
እኮ እሱን እንዳውቀው እኮ ከስር ወረድ ብለህ አንብባል።
እነማን ናቸው ነው ብዬ የምልህ። አታውቃቸውም ወገኖቹን?
ወገኖቹ እኮ ከአሕዛብም የመረጠው ቢኖርስ እዚህ ጋር የሚለው
አላታውቃቸውም ወይ ወገኖቹን? የተጠየቀውን መልስ brother።
እዚህ ጋር የሚለው አሕዛብን ነው የሚለውን context ኡን ጨርሰው።
ካልሆነ Mute አድርጌያለሁ። የተጠየቀውን መልስ፣ የተጠየቀውን መልስ። እንዴ ሰይጣንም አደናቁሯችሁ እኛንም ደግሞ ማደናቆር የለብህም brother። ይሄ ድንቁርና ካልሆነ በስተቀር ምን ይሉታል ወንድሞች እናቶች? ስንት ጊዜ ለመንኩ። ይሄ ምንድነው ብሎ የሚለው እዚህ ጋር? ይሄ ምንድነው ብሎ የሚለው? Mic ን ክፈትና አውራኝ። Sorry እንግዲህ በጣም እስካሁን ታግሻለሁ። ይሄ ምንድነው ብሎ የሚለው?
የእርሱ ወደ ሆነው መጣ፣ የገዛ ወገኖቹ አልተቀበሉትም።
የገዛ ወገኖቹ የተባሉት እነማን ናቸው?
እዚህ ጋርማ እስራኤል ናቸው።
ያልተቀበሉት የገዛ ወገኖቹ የተባሉ እነማን ናቸው?
እዚህ ጋር እስራኤልን ነው።
ከአሕዛብ መካከል የመረጣቸው ወገኖቹ እነሱ ናቸው አይደል?
ከአሕዛብ መካከልም ማለት ነው። መጀመሪያም በቃ የአብርሃም ዘር ተብሎ በቃ የተመረጡ ናቸው።
እሺ አድምጠኝ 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 አድምጠኝ። እቀጠቅጥሃለሁ አልኩ። በነቢያቱ መጽሐፍት እንደዚህ ነፍስ ከስጋ እያላቀቅኩ ማለት ነው። ቁጥር 2 በደንብ ነው የምቀጠቅጥህ ያለ ርኅራኄ። እሺ ምን ብለዋል? ምን ብለዋል አሞጽ?
እንግዲህ ብሏል፣ እኔ ከምድር ወገን ሁሉ እናንተን ብቻችሁን አውቄያችኋለሁ። ስለዚህ ስለ ኃጢአታችሁ
ከምድር ወገን ከምድር ወገን ሁሉ ብሎ ያለው ማንን ነው? ከማን ወገን መካከል ነው ያለው? ከምድር ወገን ሁሉ እናንተን ብቻችሁን አውቄያችኋለሁ ብሎ ያላቸው እነማንን ነው? ብቻችሁን አውቄያችኋለሁ ብሎ ያላቸው
እኮ እዚህ ከላይ ስለምን እንደሚያወራ ስላነበብኩት አላውቅም።
እናንተን ብቻችሁን አውቄያችኋለሁ ብሎ ያለው ማንን ነው?
እኮ ከላይ አላውቀውማ።
አስውጣለሁ።
ይሄን አዲስ ነው እኮ ለእኔ የምታነበው።
አታውቀውም አይደል? እናንተን አውቄያችኋለሁ ብሎ ያላቸው ማንን ነው?
ነገርኩ እኮ ከላይ ጀምሮ ምን እንደሚያወራ
ይሄ ነብይ ለማን ነው ትንቢት የተናገረው? የተጠየቀው መልስ።
ስላላነበብኩት አሁን ገሌ
እስራኤል የሚባል ስም ሲጠራ አጋንንታችሁ ይነሳል አይደለ? Okay። ልክ የጌታን ስም ያህል ነው የምትጠሉት ወይ ደግሞ የምትፈሩት እስራኤል ብሎ ለማለት ማለት ነው። አሞጽ ለማን ነው ትንቢቱን የተናገረው? Thank you።
እንደሚያወራ ሳላውቅ ዝም ብዬ ነው እንዴ የምነግርህ?
እሺ አታውቀውም ማለት ነው።
አዎ ስለምን እንደሚያወራ አላነበብኩትም። ይሄን አላ
እሺ አንተ ያነበብከው ዮሐንስ ወንጌል መጽሐፍን ብቻ ነው ያነበብከው ወይስ ሌላ ምን መጽሐፍ አንብበሃል? የዳዊትን መዝሙር አንብበሃል ለምሳሌ?
አልፎ አልፎ አንብቤያለሁ።
ከዳዊት መዝሙር ላይ ላሳይህ።
እኮ አሁን ወገኖች
ወይ
የሚለው አሁን እዚህ ጋር context ኡን ለምን እንድናውቀው ትንሽ አታነቡም?
Brother, wait, wait, wait.
ኩፋሌ እኮ
በነቢያት ቃል ቆረጣቸው እንዳለ እንቆራርጣለን ያለ ርኅራሄ ማለት ነው። እሺ፣ በነቢያት ቃል እንዳለ ማለት ነው። እሺ፣ መዝሙር ዳዊት ቃሉን ለማን ሰጠ ይላል?
ቃሉን ለያዕቆብ ስርዓቱን ፍርዱን ለእስራኤል ይናገራል።
እንደዚህ አስብልሃለሁ። አየህ፣ እስራኤል ብለህ እያንገሸገሸም አስብልሃለሁ። እሺ፣ ከዛስ ምን አለ? ገና አንከራትታለሁ ማለት ነው። ምንድን ነው እስራኤል ማን ነው? ማን ነው ወገኖች የተባሉት? ከዛ መካከል መርጫችኋለሁ፣ ለይቻችኋለሁ ብሎ ያላቸው ማንን ነው? ስርዓትና ፍርድን የሰጠው ለማን ነው? ይህንንማ በደንብ በደንብ አድርጌ አልኩ። እኔ በደንብ ማስተነፍስላችሁ ምድረ ድንጋይ አምላኪ ሁሉ እስራኤል ብሎ የሚል ስም ከመጥላት ካልሆነ በስተቀር እነማንን እንደመረጠ፣ ወገኖቼ ብሎ ያላቸው እነማን እንደሆነ፣ ሕግና ስርዓትን የሰጠው ለማን እንደሆነ መጽሐፍ ቅዱስ እየተናገረ ሽምጥጥ አድርጋችሁ የምትክዱት ይሄ ለእስራኤል ሕዝብ ያላችሁ ጥላቻና ንቀት ካልሆነ በስተቀር የእነሱ ልጆች የጻፉትን መጽሐፍት እያነበብክ አላቅም፣ እኔ ይህንኛውን አላየሁትም፣ እዚህኛው ላይ አልናገርም ብለህ ትላለህ። እሺ፣ ቃሉን ለያዕቆብ ስርዓትና ፍርዱ ለእስራኤል ይናገራል ካለ በኋላ ምን ይላል?
ለሌሎች አሕዛብ ሁሉ እንዲህ አላደረገም፣ ፍርዱንም አልገለጠላቸውም። ሃሌሉያ ይላል።
ለሌሎች አሕዛብ ማለት ከእስራኤል ቤት ከያዕቆብ ልጆች ከ12ቱ ነገደ እስራኤል ውጭ አድምጥ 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 አድምጥ።
ጌታ ከአሕዛብ ዘር እንደተወለደ አታውቅም?
አፍን ዘግቻለሁ፣ አፍን ዘግቻለሁ። አልተጠየቅም። ኢየሱስ ከማን ተወለደ? አልተጠየቅም፣ አልተጠየቅም። ዘር ቆጠራ አይደለም የተጠየቀው። እኔ አሁን ስርዓትና ፍርዱን ለማን ተናገረ ነው። ነገደ እስራኤል ማለት ነው። ስለዚህ ፍርዱንና ስርዓቱን ለማን ይናገራል ብሎ ያለው ለእስራኤል ነው፣ ለያዕቆብ ዘር ነው። Okay፣ ለሌሎች አሕዛብ እንዲህ አላደረገም ካለ በኋላ ልመልስህ። ከዚህም በኋላ ባንከራተትህ ነፍስን ማሰቃየት ነው የሚሆነው። የማታውቀው
አሁን ከአሕዛብ የእስራኤልን አምላክ የተቀበለ አይችልም።
Mute አድርጌያለሁ። አልተጠየቅም። አሕዛብ የእስራኤልን አምላክ ተቀብሎ አልተቀበልም የእኔ ጥያቄ አይደለም። ጥያቄ ቀዳሚት ሰንበት እንዴት ተሰጣችሁ ብዬ ስልህ መረጃ አምጣ ብዬ ስልህ መረጃ የለኝም ብለሃል። ጥቅስ ነው ያልኩ። Okay፣ እሁድ ሰንበት ናት አልከኝ፣ ቀኗ እሺ፣ ቀዳሚትም ሰንበት ነች ሰባተኛው ቀን ከዛ አክብሯት ብሎናል አልክ። እናንተም ብዬ ስልህ አዎ እኛንም ይላል። ወገን የተባለው ሌላ ህዝብ ማለት ነው። መረጡ፣ ለእኔም የበኩር ልጅ አድርጌ ጻፉ፣ ለዘላለምም አከበርኩት። ከስራ ሁሉ ያርፍባት ዘንድ በሱባኤ የምትቆጠር ቀዳሚትን አመለክታቸዋለሁ። ሻባትን ማለት ነው። አመለክታቸዋለሁ ካለ በኋላ በጣም ሰፊ ነው ክፍሉ። ከፈለጋችሁ ሂዱ እዩት። አከብራችሁ በዓልን የሚያከብሩበትን ገንዘብ እንደዚሁ ምልክትን አደረጉ ካለ በኋላ በሰባተኛው ኢዮቤልዩ ምናምን ነገር ብሎ ካለ በኋላ ስለ በዓሉ ይናገራል። ከዛስ ምን ይላል? ሁሉን የፈጠረ እግዚአብሔር አከበራት ይላል። ማንን? ቀዳሚት ሰንበትን። ከእስራኤል ብቻ በቀር እረፍት ሊያደርግባት አሕዛብን ሁሉ አልመረጠም። የራሳቸው መጽሐፍት ኦርቶዶክሳውያን በራሳችሁ መጽሐፍት ነው እባብ በበትር እንደሚቀጠቀጥ የምንቀጠቀጣችሁ ማለት ነው። በራሳችሁ መጽሐፍ።
እኮ ስለ እስራኤል እንደሚያወራ እኮ አሁን አገኘን።
Mute አድርግ፣ mute አድርግ። አንተ mute ነው ማድረግ ያለብህ። ቆንጅዬ ጨዋ ነህ። ጨዋ ማለት ያልተማረ ያላነበበ ዝም ብለህ mute አድርግ፣ Mute አድርግ፣ mute አድርግ ማለት mute አድርግ ማለት ነው።
አይደለም፣ አይደለም። ይኸውልህ ጨርሰው ስልክ እምቢ አልከኝ።
አንዳንዴ አለማንበብንም አለማወቅንም ማወቅ አለብህ። ልክ እንደሚያውቅ ሰው ነው ግን የምታወራው። ይህንን ሁሉ መንገድ የመጣሁት ታግሼህ ምንም የማታውቅ ሰው መሆንህን ላሳየህ ነው። ምንም Mute አድርግ፣ Mute አድርግ፣ mute አድርግ፣ mute አድርግ።
አይደለም፣ የመንግስት ልጆች ወደ ጥልቁ ይጣላሉ።
አንተ ተጥለህ የለ እንዴ? ምን እነሱ ይጣላሉ?
አሕዛብ ግን መንግስቴን ይወርሳሉ የሚል የለም ወንጌል ላይ?
እሺ፣ ከዚህ በኋላ ብትከፍት ታች አወርድሃለሁ። ከአሁን በኋላ ብትከፍት ማለት ነው። አንብቤ ስጨርስ እሰጥሃለሁ፣ ታወራለህ። ከዚህ በኋላ ግን ከከፈት እታች ትወርዳለህ ማለት ነው። Thank you። ከአንተ ጋር አንተ ዝንጀሮ ጥበቃ ይመስል mute አድርግ እየተባልክ ስርዓት አላስተምርም። ምንም እውቀት ኔፓ ነው እንደሚሉ ነው ወጣቶቹ ኔፓ ብለው እንደሚሉ ምንም የለህም እውቀት። ስለ እሁድ ሰንበት አወራህ። እግዚአብሔር አብን ከእሁድን ከእግዚአብሔር አብ እኩል አደረክ። መረጃ አምጣ ብዬ ስልህ ከአብ እኩል ነች ወይ ብዬ ስልህ ናት ብዬ ስልህ አይደለችም ብዬ ስልህ ናትም አይደለችም አላልክም። ምንም ታማልዳለች ትጸልያለች ብለህ አልክ እና በዚህ ወጥታ ለኃጢአተኞች ትማልዳለች። ቀኗ የራሷ ቋንቋ አላት። በቃ ምን ያላወራው ነገር አለ በሙሉ። እኛንም አክብሯት ብላለን። መላእክትን ታዛቸዋለች። ምን ያልዘበዘብከው ነገር አለ? ጥቅስ አንድም ቦታ
እሱ እኮ መጽሐፍ ቅዱስ ላይ አይደለም እኮ።
እሺ፣ እታች አወርድሃለሁ፣ እታች አወርድሃለሁ እና እታች በደምብ ጨጓራ እየተላጠ ትሰማለህ ማለት ነው። እታች ውረድ። Go, thank you። ለህዝቡ እናገራለሁ። ትልቁ ላይ አድርገኝ ወንድምነት። ይህንን ሁሉ ምዕራፍ ይህንን ሁሉ በትዕግስት የሄድኩትኝ ወንድሞች እናቶች፣ እዚህ ያላችሁ ሰዎች ሁሉ ቤካ ከቻልክ ትልቁ ላይ አድርገኝ። እዚህ ያላችሁ ሰዎች ሁሉ በጣም ታግሳችሁ ውስጣችሁን አምቃችሁ ይዛችሁ ስሜታችሁን የሰማችሁት የሚናገረው ነገር እውነት ስለሆነ አይደለም። ቢያንስ እስቲ ልሂድበት ብዬ ማለት ነው። እና ምን ይላል? ሁሉን የፈጠረ እግዚአብሔር አከበራት ይላል። ማንን? ቀዳሚትን። ከዛስ ከእስራኤል ብቻ በቀር እረፍትን ሊያደርግባት አሕዛብን ሁሉ አልመረጠም። በልቶ ጠጥቶ በምድር እረፍትን ሊያደርግባት ለእርሱ ብቻ ሰጠው ይላል። ለማ? ለእስራኤል። ማን ነው የሚናገረው? 80 ወአሐዱ ኩፋሌ ነው ከሊፋ የምትሉት መጽሐፍ ማለት ነው። እኔ ይህን መጽሐፍ አልቀበለውም፣ ግን በራሳችሁ መጽሐፍት ይኸውልህ እባብ በዱላ እንደሚቀጠቀጥ ኦርቶዶክስ በራሷ መጽሐፍት ነው የምትደበደበው። ናና ሞክረኝ፣ ናና ሞክረኝ። እንዲህ ነው የተነበበው ኩፋሌያችሁ ሁሉ ማለት ነው። ኩፋሌ የለ፣ ሄኖክ አለ፣ መቃብያን የለ፣ እዝራ ሱቱኤል የለ፣ whatever በሙሉ መጽሐፍቶቻችሁ ሁሉ ተበርብረዋል። ስለዚህ ቀዳሚትን ሰንበት ለአይሁድ ብቻ ሰጠው ነው ብሎ የሚለው የራሳችሁ መጽሐፍት መጽሐፈ ኩፋሌ ላይ ለአይሁድ ብቻ። ቤኪ ከቻልክ ትልቁ ላይ አድርገኝ። ለአይሁድ ብቻ። ስልክ ይዟል ቤኪ። እሺ፣ ለአይሁድ ብቻ ሰጠው ይላል። አሕዛብንስ አልመረጠም፣ አልመረጠም። አይመለከተም ማለት ነው። ኦርቶዶክስን፣ ካቶሊክ፣ ፕሮቴስታንት፣ ሙስሊሙን ምናምን ከእስራኤል ቤት ከ12ቱ ነገደ እስራኤል ውጪ ያሉት አሕዛብ ተብለው ነው የተጠሩት። በብሉይ ኪዳን አሕዛብ nation ተብሎ ነው የተጠራው። Okay, nation ተብሎ ነው የተጠራው። ስለዚህ እሁድ ቀን ትናገራለች አለ። ቅዳሜስ አትናገርም፣ አርብስ አትናገርም። ይሄ እንዲህ አይነት የተረገመ መጽሐፍት እሁድ ሰንበትን እሁድ የተባለው ቀኑን ከእግዚአብሔር አብ እኩል ነች ብሎ ይላል። ወንድሞች እናቶች፣ ቀንን ከእግዚአብሔር እኩል፣ ፍጡርን የተፈጠረን ቀን ከፈጣሪ እኩል አድርጋ ቤተክርስቲያኒቱ የጻፈችው። የተፈጠረን ቀን፣ ቀን ማለት ቀን። አሁን እሁድ መልኳ ምንድን ነው ተብሎ የሚባል ምን መልክ አላት? እንደ ሰው ቆዳ መልክ ቀይ፣ ወፍራም፣ ጥቁር፣ ቀጭን ብለህ የምትላት አይደለችም። ቀዳሚት ምን ትመስላለች ብለህ ብትል የቆዳ color የላትም ስጋ ስላለበሰች። ቀን ግዑዝ አይጨበጥም። ቀን አይያዝም። ቀን አይበላም፣ አይጠጣም። ቀን አይናገርም። ቀን አይተነፍስም። ቀን ሰው የሚሰማው የለም።
ለሰው ጸሎትን ታቀርባለች ብሎ ቢልም እንኳን ማለት ነው። ሕያው ፍጥረት አይደለም። ቀን ማለት ሕይወት ያለበት ፍጥረት አይደለም። እና ቀን ትማልድልናለች፣ ቀን ትጸልይልናለች ብሎ አሁን ምንድነው ቀንን አማልጅን ምን እያሉ እሁድ እሁድ ሆይ ከእግዚአብሔር አማልጅን ብለው እሁድን ይጠይቋታል። እሁድን ቀኑን ማለት ነው። ይሄ መጽሐፍ ስለሱ ነው የሚያወራው። Anyway ከእንዲህ አይነት አዙሪት ከሆነ ነገር ውጡ። Okay፣ እንደዚህ አይነት አዙሪት ከሆነ ነገር ውጡ። አንድ ሲጠይቋችሁ በመረጃ ይሄንን ሁሉ ስጠይቀው መልስ ብሎ የመለሰው ታግሼ ነው ወንድሞች፣ የዚህን ያህል መንገድ የመጣሁት። መጨረሻ ላይ ቢቸግረኝ ነው mute ያደረግኩትኝ። እሺ የተቆጣው ቢመስልም እንኳን አዎ፣ ምክንያቱም ይህንን ሁሉ ስጠይቀው አንድም የመጽሐፍ ቅዱስ መረጃ አላቀረበም፣ የለውም። እሁድ ራሷ የራሷ ቋንቋ አላት አለ። መረጃ አምጣ ብዬ ስለው የለውም። እሁድ ራሷ ምስክር ትሆን አልቻለ። መረጃ አምጣ ብዬ ስለው የለውም። እሁድ ታማልድ አልቻለ። መረጃ ትጸልያለች ማለት ነው ወይ ስለው አዎ አለኝ። መረጃ አምጣ ብዬ ስለው የለውም። እሁድ ስለ ኃጢአተኞች ትለምናለች አለኝ። መረጃ አምጣ ብዬ ስለው የለውም። እሁድ መላእክትን ታዛለች አለኝ። መረጃ አምጣ ብዬ ስለው የለውም። እሁድ ታወራለች ቅዳሜት ግን አታወራም ብሎ ሲል መረጃ አምጣ ብዬ ስለው የለውም። እሁድ ከሰንበት እኩል ናት ማለት ከእግዚአብሔር አብ እኩል ናት ወይስ አይደለችም ብዬ ስለው መረጃ የለውም። እሁድን ግን እግዚአብሔርን እንደምታምን እሁድ ሰንበትንም ታምናታለህ ብዬ ስለው አዎ አምናታለሁ አለ። መረጃ አምጣ ብዬ ብለው የለውም። ይህን ሁሉ ነው ያወራነው። ኦርቶዶክስ ማለት ግራ የመጋባት እንደማለት ነው። በእውነት ጥላቻ አይደለም። በእርግጥ የምነግራችሁ ኦርቶዶክስ ማለት ግራ መጋባት ማለት ነው። የስሙ ትርጉም ከግሪክ የተቀዳ ከሁለት ቃል ኦርቶ እና ዶክስ ብሎ ሚል ትርጓሜ ብለው ቀጥተኛ ብለው ይላሉ እንጂ ሲጠየቁ አንድም አይመልሱም። አንድም የራሳቸውን መጽሐፍትም አያውቁትም። መጽሐፍ ቅዱስ ላይ እንኳን ስጠይቀው አያችሁ አይደል? እስራኤል ብሎ ላለመጥራት ዮሐንስ ወንጌል መጽሐፍ ምዕራፍ 1 ቁጥር ዮሐንስ ወንጌል መጽሐፍ ምዕራፍ 1 ቁጥር ዮሐንስ ወንጌል መጽሐፍ ምዕራፍ 1 ቁጥር 10 ኩፋሌ መጽሐፍ ምዕራፍ 3 ላይ ከአሕዛብ ወገኖች ሁሉ ለይቼ አውቄያቸዋለሁ ብሎ ያለ እነማን ነው ብዬ ስል አላውቀውም። አሞጽ መጽሐፍት ላይ ወስጄ ምዕራፍ 3 ቁጥር 2 ላይ ወስጄ ከምድር ወገኖች ሁሉ እናንተ ለይቼ አውቄያለሁ ብሎ ስል ቤክ ማነው ትልቁ ላይ አንተውን ከፈለግ እሱስ እነማን ነው ብዬ ስል አላውቅም። መዝሙር 147 ቁጥር 17 ላይ ወስጄ የያዕቆብን ነገድ ሁሉ መረጠ፣ ሕግና ስርዓቱንም ለእነሱ ይናገራል፣ ከአሕዛብ ግን ማንንም አልመረጠም፣ ሌሎችን አሕዛብ አልመረጠም ብሎ የሚለው ይህን ስለማን ነው ስል አልናገርም። እንዲህ አይነት ነገር ነው ያለው። ይኸውልህ፣ እስራኤል እንኳን ብሎ የሚለውን ስም ላለመጥራት ምን ያህል እንደሚከብድ ወደዳችሁም ጠላችሁም ይሄን ስም ወንድሞቼ እናቶቼ እስራኤል ብሎ የሚለውን ስም እንኳን በመጽሐፍ ቅዱስ ውስጥ የተጻፈውን ለመጥራት ያንገፈገፈ የተጸየፍክ ስም ይህን ስም እግዚአብሔር ነው ለያዕቆብ ያወጣለት። ስሙ ከስሙ በላይ የሆነ ስም አይደለም። ስሙ ያዕቆብ የተጠራበት ስም ነው። አሁን ያዕቆባውያን እስራኤላውያን የሚጠሩበት ስም ነው። ስሙ እንግዲህ ያወጣለት ማን ነው? እግዚአብሔር ነው። ስምህ እስራኤል ይባላል ተብሎ ማለት ነው። ከሰውም ከእግዚአብሔርም ጋር ታግሎ የሚያሸንፍ ስም ነው እና እስራኤል ብሎ የሚለውን ስም ከመጽሐፍ ቅዱስ ውስጥ ስታዩ ላለመጥራት የሚከብዳችሁ ከሆነ ይሄ አንቲሴሚቲዝም የሚባለው የጽዮናውያን ጥላቻ ውስጣችሁ አድሯል ማለት ነው። መጽሐፍ ቅዱስ ላይ ስማቸው እንኳን ስሙ የተጠራውን እስራኤላውያን እስራኤል ብሎ የጠራውን እንዴት ከምድር ወገኖች እናንተን ለይቼ አውቄያችኋለሁ ብሎ ሲል በቀደመው ኪዳን ስርዓትና ሕግን ከነሱ ጋር ስለሰራ አዎ ልክ ነው ብሏል ብሏል ብሏል። እስራኤል ብሎ የሚለውን ስም ስለጠራ እነሱን አከበርክ አይደለም። ደግሞ ብታከብራቸውስ ምን ክፋት አለው? እና ይኸውላችሁ ሰይጣን ስማቸውን እንኳን ስማቸውን በስም ደረጃ እንኳን አገሪቱን በስም ደረጃ እንኳን ህዝቡን በስም ደረጃ እንኳን መጥራት እስከማይፈልጉ ድረስ ጥላቻ ውስጣቸው ካልነዛ በስተቀር አሁን ያነበብኩት በኩፋሌ መጽሐፍ ምዕራፍ 3 የነሱ ተጨማሪው ላይ ስለ እስራኤል ነው የሚናገረው። አሞጽ ትንቢት መጽሐፍ ምዕራፍ 3 ቁጥር 2 ላይ ስለ እስራኤል ነው የሚናገረው። መዝሙር 147 ቁጥር 17 ላይ ስለ እስራኤል ነው የሚናገረው። ዮሐንስ ወንጌል መጽሐፍ ምዕራፍ 1 ቁጥር 11 ላይ ስለ እስራኤል ነው የሚናገረው። እንዲህ አይነት ጥቅሶች እንደው መጽሐፍ ቅዱስ ላይ በአገር ደረጃ እስራኤል ብሎ የሚለው ከ1054 በላይ ጊዜ ነው ስማቸው የተጻፈው። ይለይልህ እንግዲህ brother፣ እስራኤልም ብሉይ ኪዳንም አዲስ ኪዳንም ስትሄድ እስራኤል ብሎ የሚል ስም type ብታደርጉት ስንት ጊዜ እንደተጻፈ ማለት ነው። በእሷን ያህል አገር ስሙ የተጠራ የለም። እና ይሄ ለህዝቡና ደግሞ ያልተሰጠውን ህግና ስርዓት ማለት ነው ለእኛ ተሰጠን ይላል። እግዚአብሔር ሰንበትን እንዲያከብሩ ለአይሁድ ልጆች ነው የሰጠው። የህግ መሰጠት፣ የመቅደስ ስርዓት፣ የተስፋ ቃል አባቶች ለእነርሱ ናቸው ነው ያለው ሮሜ መልእክት መጽሐፍ ምዕራፍ 9 ላይ ማለት ነው። የህግ መሰጠት፣ የመቅደስ ስርዓት አባቶች ለእነሱ ናቸው። ክርስቶስ በስጋ ከእነሱ መጣ ይላል። የህግ መሰጠት ለማን ነው? ለእስራኤል ነው። የመቅደስ ስርዓትስ ለእስራኤል፣ ኪዳንስ ለእስራኤል፣ የተስፋውስ ቃላት ለእስራኤል። ሌላስ? ተስፋ ቁረጥ brother። ተስፋ ስትቆርጥ ወደ ክርስቶስ ትመጣለህ ማለት ነው። ሌላውን አሕዛብ እግዚአብሔር በልጁ በክርስቶስ ኢየሱስ ኪዳን ያስገባል። አጭርና ግልጽ። ሌላውን nation እግዚአብሔር የወደደው ልጁን ክርስቶስን ሲሰጥ ነው። ዓለሙን እንዲሁ ወዷል የተባለው ማለት ነው። ዓለሙን እንዲሁ ወዷል። የምንወደው የእግዚአብሔር ቃል ዮሐንስ ወንጌል መጽሐፍ ምዕራፍ 3 ቁጥር 16 በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል የተባለው አዲስ ኪዳን ላይ ነው። ብሉይ ኪዳንን ስታነብ ግን እናንተም ብቻችሁ ለይቼ አውቄያችኋለሁ፣ ከእናንተ ጋር ስርዓትና ሕግን ገብቻለሁ፣ ለያዕቆብ ልጆች እንዲህ ብለህ እዘዝ፣ ለእስራኤል ቤት እንዲህ በል እየተባለው ለነቢያቱ የተናገረው። የማይመለከተውን ሰው ሄዶ ገብቶ እዛ ውስጥ እኔ ልፈትፍት ብሎ ሲል ሰንበትም ለእኛ ነው የተሰጠን፣ እኛን አዞናል። ጽላቱም እኛ ጋ ነው፣ ታቦቱም እኛ ጋ ነው፣ መቅደሱም እኛ ጋ ነው፣ ካህናቱም እኛ ጋ ናቸው፣ የዳዊት መንግስት እኛ ጋ ነው። ይሄ ጤነኛ መንፈስ አይደለም። Anyway ተባረኩ። እንደው በድጋሚ የምነግራችሁ ይሄን ያህል መንገድ ነው የሄድኩትኝ ወንድሞች እናቶች፣ እንደው ምን ያወራ ብዬ በሚል ማለት ነው። ገና መጀመሪያ ላይ ማስቀረት እየቻልኩ ይሄን ያህል መንገድ ነው የሄድኩ። ይሄን ሁሉ የዘበዘበው እሱ ነው። ይሄን ሁሉ አውርቶ ማለት ነው። ያውም ያወራውን ሁሉ አልጻፍኩትም፣ በነጥብ በነጥብ ብቻ ያሉትን ማለት ነው። እና በሙሉ ያወራቸው ተራ የሆነ የኦርቶዶክስ ውሸት ነው። ተራ የሆነ ወንድሞች እናቶች ስለ ድርሳነ ሰንበት እዚህ የተናገረ ማለት ነው። ተራ የሆነ ውሸት ነው። ይህን መጽሐፍ ሊያጸድቅ ነው። አንድ ቀን ዞር ብሎ አይቶት የማያውቀውን ሊያጸድቅ ነው ይሄን ያህል ሄደው። ተከታትዬው ሄጄ ግን ቀዳሚትን አክብሩ ብሎናል ብሎ ሲል ሄጄ መጽሐፍታቸውን 80 አሐዱ ገልጬ ሳሳየው በራሳቸው መጽሐፍት ላይ የሆነውን ከሕግ በታች ሆኖ እንዲወለድ አድርጎ ልጁን ሰጠን። በቃ ለእኛ ማን የሰጠን? ልጁን፣ የእግዚአብሔር ልጅ፣ የእግዚአብሔር ልጅ ልጁን የሰጠን። ልጁ ያለው ሕይወት አለው ነው ያለው እንጂ ቅዳሜ ሰንበት ያለው ሕይወት አለው አይልም። እሑድ ሰንበት ያለው ይሄ ተራ ቀን ነው brother፣ ይሄም ተራ ቀን ነው። እግዚአብሔር በቀኑ ላይ እንዲያርፉ ትእዛዝ ሰጠ በሰባተኛው ቀን እንጂ ተራ ቀን ነው። ከዚህኛው ቀን ይልቅ ይሄኛውን ቀን አስቀድሞ እግዚአብሔር ለብዙ ዓመታት ለእስራኤላውያን ሰጥቷቸው ሻባት ተብሎ ያከብሩታል። ሰባተኛው ቀን እግዚአብሔር ከስራ ያረፈበት ተብሎ ዘፍጥረት መጽሐፍት ላይ ያለው ማለት ነው። የዚህ ስለማን ነበር የሚናገረው? ጥላነቱ አካሉ ስለሆነው ስለ ክርስቶስ ማለት ነው። እንዴት ነው የሚናገረው? አሁን አልገባበትም። ለምን? እንቅልፌም ስለመጣ ስለደከመኝ። ግን ጥላ ነው። ይሄኛው ሰንበት ስጋቸውን ነው የሚያሳርፉት። ስጋ የሚያሳርፉበት ይሄ ሰውነትን ማለት ነው። ስጋ የሚያርፍበት okay። ክርስቶስ ስጋ የሚያርፍበት ሳይሆን ክርስቶስ እውነተኛ ሰንበት ወይንም ሻባት ማለት ነው። እውነተኛው ሻባት ነው ክርስቶስ ማለት። የስጋ እረፍት በሰባተኛው ቀን ሲሆን የስጋ ነፍስስ በማተረፍ የነፍስ እረፍት በክርስቶስ ነው። እውነተኛው ሻባት የነፍስ ሻባት ክርስቶስ ነው። ነፍስ የምታርፈው በክርስቶስ ነው። ስጋ በቀዳሚ ቀን ሲያርፍ ነፍስ በክርስቶስ ያርፋል። እዚህ ጥልቅ ውስጥ አልገባ። ብዙ የብሉይ ኪዳን ትምህርት አለ። በጣም ብዙ ወንድሞች እናቶች። ሌላ ቀን አንድ ሰው አስታውሰኝ። አንድ ቀን አንዳችሁ ግቡና guest ላይ እኔ ጋር አስታውሱኝ ይሄንን ስለ ስጋ፣ ስለ ሰንበት፣ ስለ ስጋ ማረፍ እና ስለ ነፍስ ማረፍ የነገርከን ብላችሁ ማለት ነው። Thank you ወገኖች፣ ተባረኩ። ስለዚህ
ተባረክ፣ ጸጋ ይብዛልህ።
የስጋ ሰንበትን ስጋ የሚያርፍበትን ሰባተኛውን ቀን ከማክበር okay ክርስቶስን ወደ ማክበር ነው። ሰባተኛው ቀን ሰንበትን ከማመን ውጣና ክርስቶስን ወደ ማመን ና። እሱ የሰንበት ጌታዋ ነውና። ሰንበት ስለ ሰው ልጆች ተፈጥራለች እንጂ የሰው ልጅ ስለ ሰንበት አልተፈጠረም። የጌታ ትምህርት ነው። ትልቁ አስኳሉ ክርስቶስን ማግኘት ነው። በቃ ቀዳሚትም ትሻራለች፣ እሁድም ይሻራል፣ ሰማይና ምድር ያልፋል፣ ፍጥረት ያልፋል። በሰማይና በምድር ሁሉ ያሉ ፍጥረታት ሁሉ ያልፋሉ። ለዘላለም ጸንቶ የሚኖረው ንጉሳችን ክርስቶስ ብቻ ነው። ተባረኩ፣ ተባረኩ።
ኤርሚዬ ጸጋ ያብዛል። ማረፍ አለብህ። አንተም እረፍ፣ እረፍት ውሰድ። ፍርዬ
Thank you.
ጸጋና ሰላም ይብዛ ወንድማችን። እናመሰግናለን። ተባረክ።
እንወድሃለን ኤርሚዬ፣ ጌታ ዘመንህን ይባርከው።
ቃለ ሕይወት።
አንዳንዴ አሜን። ምን ያህል እግዚአብሔር ሰውን ሁሉ ይወዳል እንደሚል ውስጧን በሚያውቅ በራሷ ልክ ጳውሎስ ከአይሁዳውያን ወጥቶ ይመልሳቸው ዘንድ እንደዛ እንዳደረገ እንደዛ እናንተን ሳይ አንተን ከኦርቶዶክስ ቤተ እምነት የወጡትን ውስጧን የሚያውቁትን ውስጧን፣ ጓዳዋን፣ ስርዓቷን፣ መጽሐፏን የሚያውቁትን እንዲህ ሲገልጥ ሳይ ምን ያህል የእግዚአብሔርን ፍቅር ያለው እና ጌታ ዘመንህን ይባርከው። እንወድሃለን ኤርሚዬ። ተባረክ፣ ተባረክ፣ ተባረክ ሁላችሁ።
ተባረክ ኤርሚዬ። እረፍ፣ እረፍት ውሰድ። በቃ እኛም እንወጣለን ከዚህ በኋላ ሌላ ወንድሞች ከከፈቱ እዛ ሄደን tap tap እያደረገን። ኤርሚዬ ጸጋ ይብዛልህ።
የስላሴ ባሪያ ተባረክልን። በጣም የምንወድህ ወንድማችን፣ እግዚአብሔር እኛም እንድንበረታ አንተን እየሰማን ወንጌልን ደግሞ የወንጌልን እውነት እየሰሙ ሰዎች ወደ ሕይወት እንዲመጡ የሚጠቀምብህ በጊዜውና በዘመኑ ያስነሳህ ወንድማችን ነህ። እንወድሃለን። እግዚአብሔር ይባርክህ። አንተንም ቤተሰብህንም ልጆችህም በኢየሱስ ስም ተባረኩ። ጸጋ ይብዛልህ። በእውነት በእግዚአብሔር ቃል በውስጥ ሰውነትህ እጅግ የበረታ ወንድም ነህ። የእግዚአብሔርን ቃል የበላ ሰውነቱ ይጠነክራል እና በውስጥ ሰውነት ነው የምላችሁ። ኤርሚ በጣም በእግዚአብሔር ቃል የታነጸ የተገነባ ሕይወት ያለው ወንድም ነው። ክብር ለእግዚአብሔር ይሁን እና ሁልጊዜ እኔ የእግዚአብሔርን ቃል ሳነብ ጌታ ስለ ኤርሚ ያሳየኝ ነገር ስለነበር ሁሌ እለዋለሁ፣ ጌታ ሆይ እኔም በውስጥ ሰውነቴ እንደ ኤርሚ አበርታኝ እለዋለሁ። እና የእግዚአብሔርን ቃል የተመገበ እንዲህ ነው፣ ከግድግዳ እንኳ ቢጋጭ አይወድቅም። ምክንያቱም የበላው ምግብ ቀላል እንዳይመስላችሁ እና ጌታ ይባረክ። እኛም ይህንኑ ልናደርግ ይገባናል። ቅዱሳን በእግዚአብሔር ቃል በኃይል ልንበረታ ልንበላ ይገባናል የእግዚአብሔርን ቃል። ምክንያቱም ዘመኑ የእግዚአብሔርን ቃል የሚያስጥል ዘመን ነው። አሁን አንዳንድ ነገሮችን ብታዩ ሰው መሰረቱ እውነቱ የእግዚአብሔር ቃል እንዳይሆን እየተደረገ ያለበት ዘመን ነው ያለ ነው። በተለያዩ ቴክኖሎጂዎች በተለያዩ ነገር ማለት ነው። እና የእግዚአብሔር ቃል መሰረቴ ነው እውነቴ ነው ብላችሁ እዛ ላይ ካልቆማችሁ፣ ህይወታችንን በዛ ላይ ካልገነባን ነገሮች filter አድርገው ይገባሉ ወደ ህይወታችን። የእግዚአብሔር ቃል ራሱ protect ያደርገናል። የማይሆን ነገር ወደ ውስጣችን እንዳይገባ ይከላከላል፣ ነጥሮ እንዲመለስ ያደርጋል። ቀድመን በልተን ከሆነ፣ ደካሞች ካልሆን በውስጥ ሰውነታችን ማለት ነው እና እንዳይገባ ይጠብቀናል፣ ይከላከልልናል፣ ውሸት ሰርጎ እንዳይገባ ማለት ነው። እና በእግዚአብሔር ቃል በርቱ። በኤርሚ መቼውንስ እንቀናለን አይደል? ስለዚህ የመንፈሳዊ ቅናት ነው፣ ደስ ይላል። ብሉ የእግዚአብሔርን ቃል። የእግዚአብሔር ቃል በራሱ ስለሚከለክል ውሸት ሰርጎ እንዳይገባ፣ እግዚአብሔርን የሚቃወሙ ነገሮች ተለሳልሰው እንኳ አምልጠው እንዳይገቡ በእግዚአብሔር ቃል filter እናደርጋቸዋለን፣ እንከላከላለን። እና ዘመኑ በብዙ መብላት የሚጠበቅብን ዘመን ነው። እውነታችንና መሰረታችን የእግዚአብሔር ቃል ሊሆን የተገባበት ዘመን ላይ ደርሰናል። ቅዱሳን ተባረኩ። ኤርሚዬ እንወድሃለን። የእግዚአብሔር ልጆች የሆኑ ሁሉ ይወዱሃል። ምክንያቱም በቃ እንዲሁ እንወድሃለን። ይሄ መንፈስ ከአንድ ስለሆነ በጣም ወዳትም እህት አለች አንዲት አገልጋይ እና ዝም ብዬ ወዳታለሁ። የእግዚአብሔር ቃል ሙላት አላት እና ተባረክልን፣ እንወድሃለን። እግዚአብሔር ዘመንህን ያርዝመው፣ ጤንነት ይስጥህ። በብዙ እያገለገልክ ነው። እንጸልይልሃለን። ተባረኩ ቅዱሳን።
Thank you፣ ተባረኩ ወገኖች። Thank you ኤልሳቤጥ፣ ጸጋ ይብዛላችሁ። ስለምትጸልዩልኝም በጣም ነው የማመሰግነው። ተባረኩ። እንግዲህ የሚጠቅም ነገር ከተገኘ ከጌታ ነው። ስንፍናና ድካም ከኔ ነው። በዛ ደግሞ ይቅርታ ማለት እወዳለሁኝ። አንዳንዴ እዚህ የሚመጡ ሰዎች ሁሉ በሙሉ የምትፈተኑበት ቦታ ነው ወንድሞች እናቶች። አንዳንዶች ምንም በእነዚህ 10 ዓመታት የ social media አገልግሎቶች ውስጥ I don't know ከሚሊዮን በላይ የሚሆን ትውልድ ሰምቷል። በብዙ መቶ ሺዎች የሚቆጠሩ አነጋግሬያለሁ። በውስጥ በስልክም በሚዲያም በፌስቡክም በቲክቶክም እና የተጠየቁት ጥያቄ ላይ እንኳን ለማውራት የማይፈቅዱ፣ በቃ ዝም ብላችሁ ስታዩቸው አድርቅ አድክም ሰይጣን ሆን ብሎ የላካቸው ሰዎች ማለት ነው። ስለዚህ ታግሰን ታግሰን ሰውነንና ትዕግስታችን ሲያልፍ በቃ እታች እናወርዳለን ወይ ደግሞ mute አደርጋለሁ። አይታችሁታል። የጠየቅኩት ጥያቄ ላይ ቀጥታ አይመልስም። አንዳንዶቹ ሆን ብሎ ሰይጣን በዓላማ ነው የሚልካቸው፣ ግን ደግሞ ታግሰን እውነቱን ልነግራቸው ልናሳያቸው ይገባል። መጨረሻ ላይ ግን ካልሰሙ ህብረቱን መረበሽ ስለሆነ ታችም ያላችሁ ሰዎችም ሁሉ ጭምር ስጽፉ ስለማይ ካልሰሙ ታች እናወርዳለን ማለት ነው። ለዛ ነው። ግን ስንፍና ከታየብኝ ይቅርታ። ተባረኩ፣ ጸጋ ይብዛላችሁ። ሰላም ሁኑ። ቤካ ሁላችሁም ሰላም ሁኑ።
ተባረክ ኤርምዬ፣ በጣም ነው የምንወድህ፣ በጣም ነው የምናከብርህ። መልካም ጊዜ ይሁንላችሁ ወገኖች። ሌላ ቤት ክፍት ከሆነ እዛ ሄደን እንትን እንላለን። ሌላ ቦታ እንዴት እንዳትሄዱ፣ ማይመለከት ቦታ፣ ለእናንተ ማይመጥን ቦታ እንዳትገኙ ነው። በቃ ተባረኩ። መልካም ቆይታ።